መቼ ነው የተጠመቅሽው አልኳት። በ80 ቀን አለች። እስከ 80 ቀን ምን ነበርሽ ስላት ሙስሊም ነበርኩ አለች። ማን ነው ሙስሊም ያደረገሽ አልኳት። እግዚአብሔር አለች። ነቢዩላህ ኑህ አለይሂ ሰላም ምንድን ነበረ? ሙስሊም ነበረ። ትምህርት ቤት እንደተማርከው ከ570 ዓመት በኋላ የመጣ ሃይማኖት ሳይሆን ጥንት መሰረት ያለው የመጀመሪያው በምድር ላይ የተላከው ረሱል ኑህ እንኳን የኖረበት እምነት ነበረ ማለት ነው። ነቢያቶች ሁሉ ያስተማሩት አላህ አንድ ነው ነው። አምላካችን አላህ በአንድነቱ ሁለትነት የለበትም፣ በአንድነቱ ሶስትነት የለበትም። ኢስላም ጅማሬውን መሰረት ያደረገው ከነቢያችን ዓለይሂ ሰላቱ ወሰላም ሳይሆን ከመጀመሪያው ሰው ከአደም ዓለይሂ ሰላም ዘመን ጀምሮ የመጣ ነው። ሰው የተፈጠረበት ጎዳና ነውና ይሄን ሃይማኖት ያዝ። ላ ተብዲለ ሊኸልቂላህ፣ ይህ የአላህ ፍጥረት የሆነውን ሃይማኖት መለወጥ የለም፣ አትለውጥ እያለ ነው። ሰው ክርስቲያን ልጆቹን በማጥመቅ ክርስትና እንደሚያስነሳው ሙስሊም ልጁን ሙስሊም ላደርግ ብሎ ያሰበበት ወቅት አለ። በነፍስ ወከፍስ ብትጠየቁ መቼ ነው እስልምና የተነሳችሁት ብትባሉ መልስ አላችሁ?
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وسلم وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمته وبركاته. الحمد لله. ከሁሉ በፊት የአምላካችን የአላህ ፍቃዱ ሆኖ በዚህ ስፍራ ላይ በረመዳን የመጨረሻዎቹ 10 ቀኖች ዓሽረ አልአዋኺር ላይ ቅዱስ የሆነውን ቃሉን ለመስማት አላህ ፍቃዱ ሆኖ አገናኝቶናል። ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። አልሐምዱሊላህ። ኢንሻአላህ ከዛ በመቀጠል በተሰጠኝ አጭር ሰዓት ውስጥ ኢንሻአላህ ስለ ኢስላም ምንነት የተወሰኑ ገለጻዎችን ማድረግ እፈልጋለሁ። እነዚህን መሳሪያ ተደቅኖባቸው የሰው ዘር መጀመሪያ ከሆነው ከአደም ዓለይሂ ሰላም ጊዜ ጀምሮ የመጣ ነቢያት ሁሉ ያስተማሩት ሰዎችም ሊከተሉት የሚገባ እምነት ነው ብለን ስለምናምን ስለዚህ እምነት የተወሰኑ ነጥቦች መጠቀስ አለባቸው ማለት ነው። ከቃሉ ትርጓሜ ራሱ ብንነሳ ኢስላም ማለት በሃይማኖታዊ ፍቺው ሁወል ኢስቲስላሙ ሊላሂ ተዓላ ቢተውሂድ፣ ለአንዱ አምላካችን አላህ ለፈጠረን ጌታችን አላህ ምሉእ ማንነታችንን እሱም ብቻ በመገዛት እሱም ብቻ በማምለክ እጅ መስጠትና መታዘዝ ኢስላም ይባላል። ወልኢንቅያዱ ለሁ ቢጣዓ፣ ባዘዘው ትእዛዝ ላይ ቀጥ ማለት፣ ወልኹሉሱ ሚነ ሽርኪ ወልበራአቱ ሚን አህሊሃ። የኢስላምን የአምልኮ ስርዓት ተውሂድን ከሚቃረን የሽርክ ተግባርና ይህንን ከሚፈጽሙ አካላቶች ነፃ ወጥቶ አላህን በብቸኝነት ማምለክ ኢስላም የሚለውን ስያሜ ይሰጠዋል ማለት ነው። ነቢያቶች ሁሉ ሙስሊሞች ነበሩ ብለን ስናምን ከዚህ ትርጉም ተነስተን ነው ማለት ነው። እያንዳንዱ ነቢይ ሲያመልክ የነበረው የፈጠረውን አንዱን አላህ እንጂ ሁለት ወይም ሶስትነት የተገለጸበትን ሌላ አምላክ አልነበረም ማለት ነው። አላህ በቅዱስ ቃሉ ቀደምት ነቢያቶች ለህዝቦቻቸው ሲላኩ ያደረጉትን ተጋድሎ ትምህርታቸውን በቁርአን ላይ ነግሮናል። ኑህ ዓለይሂ ሰላም በቁርአን ላይ በሱረቱል አንቢያ ምዕራፍ 21 ቁጥር 25 ላይ አጠቃላይ ነቢያቶች ሁሉ ይህንን ትምህርት እንዳስተማሩ ሲገልጽ ወማ አርሰልና ሚን ቀብሊከ ሚን ረሱል፣ ካንተ በፊት ከመልእክተኛ አንድንም አላክንም ኢላ ኑሒ ኢለይህ፣ ወደዚህ መልእክተኛ መልእክትን ብናስተላልፍለት ወህይን ብናወርድለት እንጂ አነሁ ላ ኢላሃ ኢላ አና ፈዕቡዱን፣ ከኔ በስተቀር በእውነት የሚመለክ አምላክ የለምና እኔን በብቸኝነት ተገዙኝ በማለት ትእዛዝ የምናስተላልፍላቸው ቢሆን እንጂ ሌላ ትእዛዝ የተሰጠው አንድም መልእክተኛ የለም ይላል። የነቢያት ሁሉ ባንዲራ መለያ አርማቸው ይሄው ላኢላሃ ኢላላህ ነው። በሱረቱ ነህል ምዕራፍ 16 ቁጥር 36 ላይ ተደግሟል። ወለቀድ በዓትና ፊ ኩል ኡመትን ረሱላ፣ በየህዝቡ ሁላ መልእክተኞችን ልከናል ይላል አምላካችን አላህ። ምን በማለት? አን ዕቡዱላህ ወጅተኒቡ ጣጉት፣ አላህን በብቸኝነት ተገዙ፣ ከሱ ውጭ ያሉ አምልኮቶች በጠቅላላ ጣዖታት ናቸውና ጣዖታትንም ራቁ በማለት ወህይ የምናወርድላቸው የሆኑ መልእክተኞችን በየህዝቡ ሁላ ልከናል ይላል። ነቢያቶች ሁሉ በዚሁ መልእክት ተልከዋል። ነቢያችን ዓለይሂ ሰላቱ ወሰላም በትምህርታቸው ላይ ምንድን ነው ያሉት? አፍደሉ ማ ቁልቱ አና ወነቢዩነ ቀብሊ፣ እኔም ሆንኩኝ ከኔ በፊት የነበሩት ነቢያቶች ከተናገሩት ንግግር ሁሉ በላጭ የሆነው ላኢላሃ ኢላላህ የሚለው ነው። አይ ላ ማዕቡደ ቢሐቅን ኢላላህ፣ ከአንዱ አላህ በስተቀር እውነተኛ አምልኮ የሚገባው ምንም አምላክ የለም የሚለው የሙስሊሞች ምስክርነት ነቢያቶች ሁሉ ሲኖሩበት የነበረ ነው ማለት ነው። ኑህ ዓለይሂ ሰላም ለህዝቦቹ እንዳስተማረው ማለት ነው። በቁርአን ላይ ምን ይላል? ሱረቱል ሙእሚኑን ምዕራፍ 23 ላይ ወለቀድ አርሰልና ኑሐን ኢላ ቀውሚሂ፣ በእርግጥም ኑሕን ወደ ህዝቦቹ ላክነው። ፈቃለ ያ ቀውሚ ዕቡዱላህ፣ ህዝቦቼ ሆይ አላህን በብቸኝነት ተገዙት። ማ ለኩም ሚን ኢላሂን ገይሩህ፣ ከሱ ውጭ ሌላ የሚመለክ አምላክ ለናንተ የላችሁምና እሱም በብቸኝነት ተገዙት በማለት ይሄን ትእዛዝ ሰጥተን ወደ ህዝቦቹ ልከነዋል ይላል። ይህንኑ ትእዛዝ ኢብራሂም ዓለይሂ ሰላም ኸሊሉ ረሕማን፣ የረሕማን ወዳጅ የነበረውም በሱረቱ መርየም ቁጥር 42 ላይ መልእክቱን በድጋሚ አስተላልፎታል። ምን ይላል ኢብራሂም? ኢዝ ቃለ ሊአቢህ፣ ለአባቱም ባለ ጊዜ አስታውስ፣ ያ አበቲ ሊመ ተዕቡዱ ማ ላ የስመዑ ወላ ዩብሲሩ ወላ ዩግኒ ዐንከ ሸይአ፣ አባቴ ሆይ የማይሰማ የማይመለከትንና ካንተ ምንም ሊያብቃቃ የማይችል የሆነን ነገር ለምን ትገዛለህ? አንተ መገዛት ያለብህ የሚያይና የሚሰማ ለችግርህ ደራሽ የሆነው አንተን የሚያብቃቃህን አላህን እንጂ ሌላን ለምን ታመልካለህ ብሎ ለአባቱም ለህዝቦችም ኢብራሂም መልእክት አስተላልፏል ማለት ነው። አጠቃላይ እያንዳንዱ ነቢያቶች በቁርአን ላይ የተጠቀሱትን እንመልከታቸው ቢባል ያስተማሩት ትምህርት ከዚያ አይወጣም ማለት ነው። ሁሉም ሲያስተምሩ የነበሩት አንድ አምላክ አላህ አለ ነው ያሉት። አንደኛው ነብይ መጥቶ አላህ አንድ ነው ሊል፣ ሌላኛው መጥቶ ሁለት ነው ሊል፣ ሌላኛው ደግሞ መጥቶ ሶስት ነው ለማለት አልተላኩም። ነቢያቶች ሁሉ ያስተማሩት አላህ አንድ ነው ነው። አምላካችን አላህ በአንድነቱ ሁለትነት የለበትም፣ በአንድነቱ ሶስትነት የለበትም። ጥንትም ዘላለምም በአንድነቱ የጸና ብቸኛ አምላክ ነው። ሙስሊሞች በዚህ ነው የምንለየው። ነቢያት ሁሉ ሲያመልኩት የነበረውን አንዱን አምላክ አላህን እናመልካለን። ይሄ አምልኮ ዛሬ ከኢስላም ውጪ የት ነው ያለው ብለን ደግሞ ልንጠይቅ ይገባናል። ኢስላም የእውቀት ሃይማኖት ከሆነ ሌሎችንም ልንጠይቃቸው ይገባል። ዛሬ በሌላ እምነት ተከታዮች ዘንድ ያለው የፈጣሪ ጽንሰ ሐሳብ፣ ስለ ፈጣሪ ያላቸው ግንዛቤ አምላክ አንድ ነው ቢሉም በአንድነቱ ላይ ግን አብረው ምንን ይቀበላሉ? ሶስትነትን ይቀበላሉ። አንድ ሲሆን ሶስት ነው፣ ሶስት ሲሆን አንድ ነው። በአንድነቱ ሶስትነት አለበት፣ በሶስትነቱም አንድነት አለበት። ሶስቱም አይለያዩም፣ አይነጣጠሉም፣ ሁሌም በአንድ ይመለካሉ ይላሉ። ይሄ ነገር ወደ ውይይት መድረክ ላይ ቀርቦ ጥያቄ ቢነሳ የመጨረሻው ምላሽ ሚስጥር ነው ነው የሚባለው። ሚስጥር ነው።
ማንም የሚለው ነው። ከሰባቱ ሚስጥራቶች አንዱ ሚስጥረ ስላሴ አይደለም? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በአካል ሶስት የሆኑ፣ በስም ሶስት የሆኑ፣ በመለኮት በአሰራር በአገዛዝ ግን አንድ የሆነ እግዚአብሔር አለ ይላሉ። አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስም እግዚአብሔር ነው። እግዚአብሔር ግን አንድ እንጂ ሶስት አይደለም ይላሉ። እንደገና አብ ወልድ አይደለም፣ አብ መንፈስ ቅዱስ አይደለም፣ ወልድም አብ አይደለም፣ ወልድም መንፈስ ቅዱስ አይደለም፣ መንፈስ ቅዱስ አብ አይደለም፣ መንፈስ ቅዱስ ወልድ አይደለም። ሶስቱም የየራሳቸው አካል አላቸው ይላሉ። ታዲያ ሶስቱም የየራሳቸው አካል ካላቸው አብ ራሱን የቻለ አምላክ ነው ወይስ አይደለም? ወልድስ ራሱን የቻለ አምላክ ነው ወይስ አይደለም? መንፈስ ቅዱስስ ራሱን የቻለ አምላክ ነው ወይስ አይደለም? ለእያንዳንዳቸው አዎ የሚል ምላሽ ከተሰጠ ሁሉም ራሱን የቻለ አምላክ ከሆነ አካል ሶስት እንደሆነ ሁላ መለኮት ስንት ይሆናል? ሶስት ይሆናል ማለት ነው። የማንም ሰው ጭንቅላት በሚረዳው መልኩ። አይ አብ ያለ ወልድና ያለ መንፈስ ቅዱስ፣ ወልድ ያለ አብና ያለ መንፈስ ቅዱስ፣ መንፈስ ቅዱስ ደግሞ ያለ አብና ያለ ወልድ አንዱ ከሌላው ተነጥሎ አምላክ ተብሎ ሊጠራ አይችልም ካሉ ሶስቱም አምላክ እንዴት ይሆናሉ ብለን እንጠይቃለን። ምክንያቱም አምላክነት በትብብር በእገዛ የሚመጣ አይደለም፣ መለኮታዊ ባህሪ ነው። ይህንን ባህሪ እንዴት አንዱ ከሌላው ጋር ተደጋግፎና ተረዳድቶ ሊያገኘው ይችላል? እኛ የምንረዳው ሶስቱም አምላክ አይደለም የሚለውን ይሆናል ማለት ነው። ተግባባን? አሁን በዚህ ሰዓት አሁንም የሚሰጣችሁ የመጨረሻ ምላሽ እናንተ እዚህ ድምዳሜ ላይ የደረሳችሁት በሰዋዊው አሰራር ስለተመለከታችሁት ነው ይባላል። እንደ ሰው ስለተረዳችሁት፣ እንደ ሂሳብ ስሌት ስላያችሁት ነው ይላሉ። ታዲያ እንደ ሰው ጭንቅላት ካልተረዳ ነው እንደምን እንረዳው? እኛ ሰዎች አይደለንም እንዴ? መላኢካዎች አይደለንም ወይ? እኛ አምላክ አይደለንም? አላህ የሰጠን የሰው ጭንቅላት ነው። መረዳት የምንችለውም እንደ ሰውኛ ነው። እነሱስ አንድም ሶስትም ነው ሲሉ የማንን ጭንቅላት ይዘው ነው? እንዴት ሆኖ ነው ታዲያ ይሄ ነገር አንድም ሶስትም ነው የሚለው ማስረዳት የሚችለው፣ ሰውን ማሳመን የሚቻለው? በኢንተርኔት ፓልቶክ connection ውጭ ሀገር ካሉ ሙስሊም ወንድሞችና ክርስቲያን ወገኖች ጋር ውይይት እናደርጋለን ሁል ጊዜ ማለት ነው። እዛ ላይ እኔም እየተወያየሁኝ እያለ ከአንድ ክርስቲያን ሴት ጋር በዚህ ነጥብ ጉዳይ ውይይት አንስተናል። እንዴት አምላክ አንድም ሶስትም ሊሆን ይችላል ብዬ ጥያቄ ሳነሳ ምን ብላ ነበር በወቅቱ የመለሰችልኝ? ሶስት አምላክ አለ ያለህ ማንም የለም፣ አንተ ስላልገባህ ነው። እኛ የምናምነው አለች ክርስቲያኖች አብ፣ ወልድ፣ መንፈስ ቅዱስ they are the same አለች። በአማርኛ መሃል እንግሊዝኛ ሲቀላቀል እንዴ ሰውየው የተማረ ነው እንዴ የሚል ድንጋጤ ልብ ውስጥ ይፈጥራል። ማስፈራሪያ መሰለኝ። አማርኛው ከተጀመረ ራሱን ችሎ ማብራራት የሚችል ቋንቋ ከሆነ በአማርኛ ማለቅ አለበት። አብ፣ ወልድ፣ መንፈስ ቅዱስ they are the same። ከዛ ያው በ mic ነው የምንወያየው፣ መልክ አይታይም። በፓልቶክ connection ላይ ድምጽ ብቻ ነው አንዱ ሌላው የሚሰማው። ተራው ሲደርሰኝ ማይኩን ያዝኩትና ጥያቄ ከመጠየቄ በፊት የተሰጠኝን ምላሽ ልድገመው። አሁን አንቺ ያልሽው አብ፣ ወልድ፣ መንፈስ ቅዱስ they are the same ነው አልኳት። የዛኔ lobby ው ላይ ምን ብላ ጻፈች? They are one ብላ ጻፈች። እኔ ጥያቄ የነበረው ለነገሩ the same የሚለው ላይ አይደለም። Okay፣ እኔ አሁን ጥያቄ የማነሳው አብ፣ ወልድ፣ መንፈስ ቅዱስ they are one ካልሽ ይሄ እምነታችሁ ከሆነ they indicates what? They የሚለው ምንን ያመላክታል? እነሱ ነዋ የቃሉ ትርጓሜ። More than one ከአንድ በላይ ነው አይደለም የሚያሳየው። ስለዚህ ምንን ያመላክታል ስል ወላሂ mic ላይ ሆና ምን አለች? ስማ አለችኝ፣ እኔ እኮ they የሚለውን ቃል የተጠቀምኩት ላንተ እንዲገባህ ብዬ እንጂ እነሱማ አንድ ናቸው ሶስት አይደሉም አለችኝ። ላንተ እንዲገባህ ብዬ ነው እንጂ እነሱማ አንድ ናቸው ሶስት አይደሉም። Okay፣ ማይኩን ያስኩኝና ጥሩ እኔ እንዲገባኝ ተፈልጎ ነው፣ ግን አሁንም ሌላ ነገር ነው ጥያቄ የፈጠረብኝ።
ላንተ እንዲገባህ ብዬ ነው እንጂ እነሱማ ተባለ። እነማን? እነሱማ። እንደገና ሲዘጋ አንድ ናቸው ተባለ። ናቸው እነማን ናቸው? ናቸው የሚባሉት እነማን? ተወደደም ተጠላ ሶስቱ መባሉ አይቀርም። ሶስት ናቸው ወይ የሚል ጥያቄ ሲነሳ ደግሞ አይደሉም፣ አንድ ናቸው ይባላል። አንድ ከሆኑ ደግሞ ለአንድ ነው ነው እንጂ ናቸው ይሰራል እንዴ? አይሰራም። በምን አይነት ቋንቋ ነው ሊያገለግል የሚችለው? አንድ ለሆነ ነገር ነው ተብሎ ነው የሚገለጸው። ስለዚህ አምላካችን አላህ ራሱን ማለት ነው ማንነቱን በቅዱስ ቁርአን ውስጥ ሲያስተዋውቀን በአራት መንገዶች ይገልጽልናል። አሁን የተጠቀሰውን አይነት ግን አንድም ቦታ ላይ በቁርአን ውስጥ አታገኙትም። የመጀመሪያውን አይነት አጠቃቀም አምላካችን አላህ first person singular ራሱን በነጠላ ቁጥር በመጥራት እኔ እያለ በቁርአን ውስጥ ይናገራል። إنني أنا الله لا إله إلا أنا፣ እኔ አላህ ነኝ ከኔ በስተቀር ሌላ በእውነት የሚመለክ ሌላ የለም ብሎ እኔ እኔ እያለ ይናገራል። ሱረቱ ጣሃ ቁጥር 14 ላይ። ሁለተኛ second person singular ንም ይጠቀማል አምላካችን አላህ ስለ ራሱ አንተ እያልን እንድንጠራው የእሱን ማንነት إنك أنت العزيز الحكيم፣ አንተ ማለት አሸናፊና ጥበበኛ ነህ፣ وأنت الغفور الرحيم፣ አንተ ማለት ይቅርባይና መሐሪ ነህ እያልን አንተ በሚለው ቋንቋ እንድንጠራውም ይፈልጋል። ሶስተኛ third person singular ንም ይጠቀማል። እሱ የሚለውን ማለት ነው። እሱ የሚለውንም አላህ ይጠቀማል። هو الله الذي لا إله إلا هو፣ እሱ አላህ ማለት ከሱ በስተቀር ሌላ አምላክ የሌለ ነው እያለ ራሱን በእሱነት ሲጠራ እናያለን። አራተኛ አምላካችን አላህ first person plural ን ይጠቀማል። እኛ እያለ ማለት ነው። ሀያልነቱን ክብሩን ሲገልጽ በሚሰራው ስራ አምሳያ የሌለው ጌታ መሆኑን ሲናገር إنا أعطيناك الكوثر፣ እኛ ላንተ ብዙ በጎ ነገሮችን ሰጠንህ ይላል። እኛ ሲባል ራሱ አላህ ከአንድ በላይ ሶስት መሆኑን አያሳይም ወይ እንዳይሉ እኛነት በሶስት አይቆምማ በብዛት ከታየ እኛ ማለት ለ13ም ይሆናል። እዚህ ውስጥ ያላችሁት በዚህ አዳራሽ የምትገኙ ሙስሊም ወንድሞችና እህቶችም እኛ በሚለው ቋንቋ ልንጠቀምበት እንችላለን። ያ እኛነት ግን ብዛትን ከማመልከት ውጪ ገደብን አያሳይም። ስለዚህ ለሶስትነት ማመላከት አይችልም። አላህ ግን ለክብሩ ለሀያልነቱ በቅዱስ ቃሉ ላይ ይጠቀምበታል። ልክ አንተ ወንድሞች አግኝተው ታዲያስ አህመድ ሲሉ የነቢያቶች ሁሉ ሃይማኖት ነው የሚሰኘው ማለት ነው። አዲስ የገባችሁ ወንድሞችና እህቶችም ይሄን ልታውቁት ይገባል ማለት ነው። ኢስላም ጅማሬውን መሰረት ያደረገው ከነቢያችን ዓለይሂ ሰላቱ ወሰላም ሳይሆን ከመጀመሪያው ሰው ከአደም ዓለይሂ ሰላም ዘመን ጀምሮ የመጣ ነው። እስልምናን የሚቀድም ምንም አይነት ሃይማኖት የለም። በምድር ላይ ኢስላምን የቀደመ ምንም ሃይማኖት የለም። ኢስላም የጀመረው ከአደም ጊዜ ጀምሮ ነውና የሰው ተፈጥሮ ነው። ሰው ሲፈጠር ራሱ በኢስላም ጎዳና ላይ ተፈጥሯል። ቅድም ወንድማችን አቡ ሙስዓብ እንደነገረን ማለት ነው። አላህ በሱረቱ ሩም ምዕራፍ 30 ቁጥር 30 ላይ ስለዚህ ሃይማኖት ምን ይላል? ፈአቂም ወጅሃከ ሊዲን ሐኒፋ፣ ፊትህን ወደ እውነት ለተዘነበለው ቀጥ ላለው ሃይማኖት ፊትህን አቁም ቀጥ አድርግ ይላል። ይሄ ሃይማኖት ማለት ፍጥረት አላህ የአላህ ፍጥረት የሆነ ሃይማኖት ነው። አለቲ ፈጠረ الناس عليها ሰዎችን በጠቅላላ የፈጠረበት መንገድ ነውና ይላል። ሰው የተፈጠረበት ጎዳና ነውና ይሄን ሃይማኖት ያዝ። ላ ተብዲለ ሊኸልቂላህ ይህ የአላህ ፍጥረት የሆነውን ሃይማኖት መለወጥ የለም፣ አትለውጥ እያለ ነው። እንዴት ነው የሚለወጠው ለሚለው ቅድም የተጠቀሰው ሐዲስ በቂ ማብራሪያ ነው። ነቢያችን ዓለይሂ ሰላቱ ወሰላም ስማቸው ሲነሳ ንፉጎች አትሁኑ፣ ወይም ሚንበር ላይ ሲወጣ አሚን ከተባለባቸው ሰዎች መሆን የለብንም። ሶስቱ አሚን ከተባለባቸው ግሩፖች አንዱ ማን እንደሆነ በሰሃቦች ተጠይቀው ሲመልሱ ምንድነው ያሉት? ስማቸው እየተነሳ ሰላዋት ማውረድ እየቻለ በዝምታ ያለፈ ሰው አላህ ከራህመቱ ያባረው ተብሏል። አሚን በል ተብያለው፣ አሚን አልኩ ብለዋል። ከአላህ ራህመት መባረር የሚፈልግ የለም። በተለይ በዚህ በረመዳን ወር ላይ ማለት ነው።
ስለዚህም ሰደቃ ማውጣት መቻል አለብን። ሰለላሁ ዐለይሂ ወሰለም ዐለይሂ ሰላቱ ወሰላም፣ የአላህ ሰላምና እዝነት በሳቸው ላይ ይሁን ብሎ መናገር ምንም የሚከብድ አይደለም። ነገር ግን አንድ ሰላዋት ካወረድክ አላህ ደግሞ ባንተ ላይ 10 እዝነትን ራህመትን ያወርዳል። ንግድ ሆኗል ማለት ነው። እምነታችን ቢዝነስ ነው። ስለዚህ በዚህ ቢዝነስ ሁላችሁም መሳተፍ አለባችሁ። ታዲያ በሐዲሳቸው ነቢያችን عليه الصلاة والسلام ምንድነው ያሉት? كل مولود يولد على الفطرة፣ ማንም ሰው ሲወለድ ሲፈጠር በኢስላም ጎዳና በእስልምና ላይ ሆኖ ይወለዳል አሉ። فأبواه ወላጆቹ ግን አሉ يهودانه አይሁዳዊ ከሆኑ እንደ ህጋቸው እንደ ስርዓታቸው አይሁዳዊ ያደርጉታል። أو ينصرانه ወይም ክርስቲያኖች ከሆኑ በማጥመቅ ክርስቲያን ያደርጉታል። أو يمجسانه ወይም መጁሳዎች ዞሮስቲያኖችም ከሆኑ የዛ እምነት ተከታይ ያደርጉታል እንጂ ፊጥራው ኢስላም ነበር አሉ። እነዛ ወላጆች እነዛ ቤተሰቦች ሙስሊሞች ከሆኑ أو يسلمانه ወይም ሙስሊም ያደርጉታል ብለው አልተናገሩም። ለምን? ኢስላም የሰው ተፈጥሮ ነውና ማለት ነው። ሰው ክርስቲያን ልጆቹን በማጥመቅ ክርስትና እንደሚያስነሳው ሙስሊም ልጁን ሙስሊም ላደርግ ብሎ ያሰበበት ወቅት አለ? በነፍስ ወከፍስ ብትጠየቁ መቼ ነው እስልምና የተነሳችሁት ብትባሉ መልስ አላችሁ? እሱ ግን ሲጠየቅ መቼ ተነሳህ ቢባል እስቲ አሁን ከሰለሙት ወንድሞች መካከል አንዱን ልጠይቀው፣ ፍቃደኛ ይሆናል? እሺ፣ በ40 ቀን። እህቶች ደግሞ በስንተኛው ቀን? በ80 ቀን አይደል? አዎ፣ ወንድ በ40 ቀን ሴት ልጅ በ80 ቀን ይጠመቃሉ፣ ክርስትና ተነሱ ይባላል። እስልምና ላይ ግን ነቢያችን عليه الصلاة والسلام ምን አሉ? مروا أبناءكم بالصلاة ل70 አሉ። ልጆቻችሁ 7 ዓመት ሲሞላቸው ሶላት እንዲሰግዱ እዘዟቸው አሉ። ካፊር ሶላቱ አላህ ዘንድ ተቀባይነት አለው እንዴ? የለውም። ለምንድን ነው በሶላት የተጀመረው ነው አሁን ጥያቄው። መጀመሪያ ሸሃዳን ማለት ነው። ልክ አንድ ሰው ሲሞት የሙታኖቻቸውን ሸሃደተይንን እንዲናገሩ ማለት ነው፣ ምላሶቻቸውን እንዲናገሩ አለማምዱ እንደሚባለው ለምንድን ነው ልጆቻቸውን ሸሃዳ እንዲሉ አድርጉ ያልተባለው? ፊጥራቸው በራሱ ኢስላም ነው። በኢስላም ጎዳና ስለተፈጠሩ አእምሯቸው አንድ አላህ መኖሩን አውቀው እሱም በብቸኝነት እንዲያመልኩ የተዘጋጁ ሆነው ስለተፈጠሩ ወደ ተግባሩ ዓለም ሲመጡ በሶላት መጀመር አለባቸውና ሶላት አስተምራቸው አሉ። ሙስሊም አድርጓቸው ብለው አይደለም የነገሩን ማለት ነው። ሶላት ነው የሚጀምረው፣ ሙስሊም ናቸው። እዚህ ጋር ግን አሁን እንደነገረን በ40ኛው ቀን ይጠመቃል፣ እሷ በ80 ቀን ትጠመቃለች፣ ክርስትና ይነሳሉ። Okay፣ ከዛ በፊት ምን ነበሩ? ወንዱ ከ40 ቀን በፊት ሴቷ ከ80 ቀን በፊት ምን ነበሩ? አሁንም አንዳንድ ክርስቲያኖች ምን ነበሩ እያሉ ይመልሳሉ። ሙስሊም። ከተወሰነ ወር በፊት አዲስ አበባ ላይ ከሊፋ ህንጻ ኢስላምን የተቀበለች አንድ የኦርቶዶክስ እምነት ተከታይ የሆነች ሴት ነበረች። ከሷ ጋር ተገናኝቼ ይህን ጥያቄ አንስቼላት ነበር። መቼ ነው የተጠመቅሽው አልኳት። በ80 ቀን አለች። እስከ 80 ቀን ምን ነበርሽ ስላት ሙስሊም ነበርኩ አለች። ማን ነው ሙስሊም ያደረገሽ አልኳት። እግዚአብሔር አለች። እንዴ ታዲያ እግዚአብሔር አንቺን ሙስሊም አድርጎ ከፈጠረሽ ከዚህ እምነትሽ ለመቀየር የሚነሳው ማን ነው አልኳት። ቤተሰቦችሽ ከሆኑ ጥላቸው ከእግዚአብሔር ጋር እንጂ ከኛ ከሙስሊሞች ጋር አይደለም ማለት ነው። ለምን እሱ ሙስሊም አድርጎ የፈጠረውን ለምን እነሱ ይቀይራሉ በማጥመቅ? ካልሆነ ከማን ጋር ነው? እውነትም አለች ጉዳዩን ስታስብበት መጀመሪያ የተፈጠረችው ሙስሊም ሆና ከሆነ መቀየሩ ለምንድን ነው ያስፈለገው ነው። ስለዚህ የሰው ተፈጥሮ ኢስላም ነው ብለን እኛ ሙስሊሞች ምናምነው ከዚህ አንጻር ነው። ማንም ሰው ሲፈጠር በኢስላም ጎዳና ላይ ሆኖ ይፈጠራል ነው። አንዳንድ ነቢያቶችን ትምህርት እንዲሆነን ቁርአናችን ማለት ነው የተወሰኑትን ይጠቅስና ሙስሊም እንደነበሩ ያስተምረናል ማለት ነው። እስልምና ጥንትም የጀመረ ሃይማኖት መሆኑን ለመግለጽ ለምሳሌ በምድር ላይ ከተላኩት የመጀመሪያው ረሱል ኑህ አለይሂ ሰላምን ብንመለከተው በሱረቱ ዩኑስ ምዕራፍ 10 ቁጥር 72 ላይ ህዝቦቹን ወደ አላህ መንገድ ከተጣራ በኋላ ምን ይላል? ፈኢን ተወለይቱም እምቢ ብላችሁ ጀርባ ሰጥታችሁ የሸሻችሁ ከሆናችሁ فما سألتكم من أجر እኔ ከደሞዝ ከምንዳም ነገር አልጠይቃችሁም። إن أجري إلا على الله የኔ ምንዳዬና ደሞዜ በፈጠረኝ አላህ ላይ እንጂ ሌላ በማንም የለም። وأمرت أن أكون من المسلمين ከሙስሊሞችም እንደሆን ታዝዣለሁ አለ። ስለዚህ ነቢዩላህ ኑህ ዓለይሂ ሰላም ምንድን ነበረ? ሙስሊም ነበረ። ትምህርት ቤት እንደተማርከው ከ570 ዓመት በኋላ የመጣ ሃይማኖት ሳይሆን ጥንት መሰረት ያለው የመጀመሪያው በምድር ላይ የተላከው ረሱል ኑህ እንኳን የኖረበት እምነት ነበረ ማለት ነው። በሁለተኛ ደረጃ ደግሞ ሶስቱም ሃይማኖቶች የሚወዱት የአላህ ወዳጅ በመባል የሚታወቀው ኢብራሂም ዓለይሂ ሰላምንም ማየት ይቻላል። እሱስ ምን ነበረ? ሙስሊም ነበር ወይስ ምን የሚል ጥያቄ ቢነሳ ቁርአን የሰጠው መልስ አለ። በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 65 ላይ ምን ይላል? አይሁዶችና ክርስቲያኖች ናቸው እንግዲህ ለዚህ የቁርአን አየት መውረድ ሰበብ የሆኑት። ነቢያችን ዓለይሂ ሰላቱ ወሰላም ዘንድ ይመጡና ክርክር ሲገጥሙ አይሁዶች ምን ይላሉ? ኢብራሂምን የማይወደው ስሙን የማይጠራው የለምና ما كان إبراهيم إلا يهوديا ኢብራሂም ይሁዳዊ እንጂ ሌላ አልነበረም አሉ። ክርስቲያኖችም ما كان إبراهيم إلا نصراني ኢብራሂም ክርስቲያን እንጂ ሌላ አልነበረም ሲሉ አምላካችን አላህ ጌታችን ደግሞ በቅዱስ ቃሉ እሱ ሙስሊም እንጂ ሌላ አልነበረም አላላቸውም። መጀመሪያ የእነሱን አእምሮ ለመቆጣጠር ትክክለኛውን ጎዳና ለማመላከት በጣም የሚገርም ጥያቄ አቀረበላቸው። እግረ መንገድ ምላሹንም ትቶላቸዋል። ያ አህለል ኪታብ እናንተ የመጽሐፉ ሰዎች አይሁዶችና ክርስቲያኖች ሆይ ሊመ ቱሓጁነ ፊ ኢብራሂም በኢብራሂም ሃይማኖት በኢብራሂም መንገድ ላይ ጣልቃ ገብታችሁ ለምን ትከራከራላችሁ? እሱ አይሁዳዊ ወይ ክርስቲያን ነው እያላችሁ እዚህ ክርክር ውስጥ ምን ከተታችሁ?
وما أنزلت التوراة والإنجيل إلا من بعده أفلا تعقلون።
ተውራትና ኢንጂል ከኢብራሂም ሞት ከኢብራሂም ህልፈት ከኢብራሂም ረፍት ረጅም ዘመን በኋላ እንጂ አልተወረዱም፣ ልብ አታደርጉም እንዴ አለ። ተውራትና ኢንጂል የወረዱት ከኢብራሂም ሞት ረጅም ዘመን በኋላ ነው። አይሁዶች አንድን ሰው አይሁዳዊ ነው የሚሉት ያ ሰው የኦሪት ተከታይ ሆኖ ሲያገኙት ነው። ክርስቲያኖችም ግለሰቡ ክርስቲያን ነው የሚባለው ወንጌልን አምኖ ሲከተል ነው። ኢብራሂምን ከሁለቱ ግሩፖች ወደ አንዱ ለመመደብ እሱ ከተውራት ወይም ከኢንጂል በኋላ የመጣ ሰው መሆን አለበት። ከሁለት አንዱን ሲከተል ወይ አይሁዳዊ ነው ወይ ክርስቲያን ይባላል። ታሪኩን ግን ካጠናችሁት ተውራትና ኢንጂል ከሱ ሞት በኋላ እንጂ አልተወረዱም።
أفلا تعقلون
ልብ አታደርጉም አታስተውሉም እንዴ አለ። ምንኛ አስደናቂ የሆነ መልስ ነው። ኢብራሂም ከተውራትና ከኢንጂል በፊት የነበረ ሰው ከሆነ አይሁዳዊ መሆን አይችልም፣ ክርስቲያንም መሆን አይችልም ማለት ነው። ግልጽ ነው አይደል? ግን የተንጠለጠለ ነገር ይቀራል። ያም ምንድነው ታዲያ ምንድነው የሚለው ነው። አይሁዳዊም ካልሆነ ክርስቲያንም ካልሆነ እንግዲያስ ምንድነው ለሚሉት 67ኛው አንቀጽ ላይ ወረደና
ما كان إبراهيم يهوديا ولا نصرانيا
ኢብራሂም አይሁዳዊም ክርስቲያንም አልነበረም።
ولكن كان حنيفا مسلما
ነገር ግን ወደ ሐቅ መንገድ የተዘነበለ ሙስሊም ነበር አለ። በመጀመሪያው አነጋገሩ አይሁዳዊም ክርስቲያንም አልነበረም ብሎ ዝም ስላላቸውና ስለተቃወመ በወቅቱ የነበሩት አረብ ጣዖታውያኖች አጋጣሚውን ተጠቅመው እንግዲያውስ ከኛ ጎን ነው እንዳይሉ
وما كان من المشركين
ከእናንተም ከጣዖታውያኖችም አልነበረም አለ። እሱ የሐቅን ጎዳና ሲከተል የነበረ ሙስሊም ነበር አለ። ተግባባን አሁን? ስለዚህም የአላህ ወዳጅ የሚባለው ኢብራሂምም ሙስሊም ነበረ ብለን እናምናለን። እሱ ብቻ አይደለም፣ ዘሮቹም በጠቅላላ ሙስሊሞች ነበሩ። የልጁ ልጅ በይስሐቅ በኩል ማለት ነው። ማን ነው ልጁ? የይስሐቅ ልጅ ማን ይባላል? ያዕቁብ አለይሂ ሰላም ማለት ነው። እሱም እንደዚሁም ልጆቹንም ያዘዛቸው በዚሁ በኢስላም ጎዳና ላይ ነው። ምን ይላል ሱረቱል በቀራ ቁጥር 132 ላይ?
ووصى بها إبراهيم بنيه ويعقوب
በዚህችም ህግጋት በዚህችም ትእዛዛት ኢብራሂም እንዲሁም ያዕቆብ ልጆቻቸውን አዘዙ ይላል። መከሩ ምን በማለት? يا بني ልጆቼ ሆይ إن الله اصطفى لكم الدين አላህ ለእናንተ ሃይማኖትን መርጦላችኋልና فلا تموتن إلا وأنتم مسلمون ስትሞቱ ሙስሊሞች ሆናችሁ እንጂ እንዳትሞቱ አሉ። የመጨረሻ ኑዛዜያቸው መልእክታቸው ምንድን ነበረ? ዘሮቻቸው ሙስሊም እንዲሆኑ ማዘዝ ነበረ ማለት ነው። በተለይ ያዕቁብ ዓለይሂ ሰላም ቁጥር 133 ላይ ይቀጥልና ምን ይላል ጌታችን? أم كنتم شهداء ዛሬ አይሁዳዊ ናቸው ክርስቲያን ናቸው የምትሉ ሰዎች أم كنتم شهداء በወቅቱ ምስክሮች ነበራችሁ እንዴ ይላል። አይታችኋል እንዴ? إذ حضر يعقوب الموت ያዕቁብ ዓለይሂ ሰላም ሞት በቀረበበት ሰዓት እሱ ጣረ ሞት ላይ ሆኖ إذ قال لبنيه ለልጆቹ እንዲህ ብሎ በተናገረ ሰዓት ይህን ቃል ሰምታችኋል ነበራችሁ እንዴ? ما تعبدون من بعدي ከኔ በኋላ ማንን ነው የምታመልኩት ማንን ነው የምትገዙት ብሎ ማለት ነው። ያዕቁብ ዓለይሂ ሰላም ልጆቹን ሲጠይቃቸው قالوا نعبد إلهك እኛ የምናመልከው የምንገዛው አንተ ስታመልከው የነበረው ያንተኑ አምላክ ነው። وإله آبائك እንዲሁም የአባቶች አምላክ የሆነውን إبراهيم وإسماعيل وإسحاق የኢብራሂም የእስማኤልና የኢስሐቅ አምላክ የነበረውን إلها واحدا ሶስት ሳይሆን አንድ አምላክ የነበረውን አላህን እናመልካለን። ونحن له مسلمون እኛም ለእርሱ ሙስሊሞች ታዛዦች ነን አሉ ይላል። ምንድነን ያሉት? ሙስሊም ነን ብለዋል። ስለዚህ አሁንም ኢስላም የነቢያት ሁሉ ሃይማኖት ነው። ሙሳ ዓለይሂ ሰላም የህጉን መጽሐፍ ተውራትን የተቀበለውም እንደዚሁ ሙስሊም ነበረ። ቁርአን ሱረቱ ዩኑስ ቁጥር 84 እንደገለጸልን ምን ይላል? ወቃለ ሙሳ ሙሳ ዓለይሂ ሰላምም እንዲህ አለ፣ ያ ቀውሚ ህዝቦቼ ሆይ ይላል፣ إن كنتم آمنتم بالله በእርግጥ እናንተ በአላህ አምናችሁ ከሆነ فعليه توكلوا إن كنتم مسلمين ሙስሊሞች ከሆናችሁ በአላህ ላይ ብቻ ተመኩ ይላል። በአላህ ላይ ብቻ መመከሩት ሐዋርያቶችም እኛ ሙስሊሞች ነን አሉ እንጂ የሌላ እምነት ተከታይ ነን ብለው አልተናገሩም። በሱረቱል ማኢዳ ቁጥር 111፣ ሱረቱ አሊ ዕምራን ቁጥር 52 ላይ ተመሳሳይ ቃላት ቀርበዋል። ምንድነው የሚለው? ወኢዛ ውሐይቱ ኢለል ሐዋርይን ወደ ሐዋርያቶችም ባሳወቅኳቸውና ባዘዝኳቸው ጊዜ አስታውስ ይላል አላህ፣ አን አሚኑ ቢ ወቢረሱሊ በእኔ ብቸኛ ጌትነት በላኩት በዒሳ መልእክተኝነት እመኑ በማለት ባዘዝኳቸው ሰዓት ቃሉ አመና አምነናል አሉ። ወሽሀድ ቢአነና ሙስሊሙን እኛም ሙስሊሞች መሆናችንን አንተው መስክርልን አሉ ይላል። ሐዋርያቶችም ምንድን ነበርና ያሉት? ሙስሊሞች ነን አሉ እንጂ የሌላ እምነት ተከታይ መሆናቸውን አይደለም የተናገሩት ማለት ነው። ስለዚህ ኢስላም አሁንም ቢሆን የነቢያት ሁሉ ሃይማኖት ነው ብለን በእርግጠኝነት እናምናለን ማለት ነው። አላህም ለህዝቦቹ የደነገገው የወደደው ከሰዎችም የሚቀበለው ይህንኑ እስልምና ብቻ ነው። ከዛ ውጭ አላህ እውቅና የሰጠው የደነገገው ምንም ዲን የለም ነው። ለዚህም በቁርአን ውስጥ በብዙ ቦታ ተገልጿል። ለምሳሌ ከነዛም መካከል አንደኛው በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 19 ላይ إن الدين عند الله الإسلام አላህ ዘንድ ተቀባይነት ያለው ማለት ነው ሃይማኖት እስልምና ብቻ ነው የሚለው። አላህ ከእስልምና ውጪ ምንም ተቀባይነትን የሰጠው ሃይማኖት የለም። እሱ የወደደው እስላም ነው። እዛው ሱረቱ አሊ ዕምራን ቁጥር 85 ላይ ومن يبتغي غير الإسلام دينا ከዚህ ከእስልምና ሃይማኖት ውጪ ሌላን ሃይማኖት የሚፈልግ ሰው فلن يقبل منه ፈጽሞ ተቀባይ አያገኝም። وهو في الآخرة من الخاسرين በመጨረሻውም ዓለም ከከሳሪዎቹ ነው የሚሆነው ይላል። እጣ ፈንታው ከሳራ ነው። አላህ የወደደው ዲን አልኢስላም ብቻ ስለሆነ። ሱረቱል ማኢዳ ቁጥር 3 ላይ ሐጀተል ወዳዕ የመሰናበቻው ሐጅ ላይ ሆነው ነቢያችን ዓለይሂ ሰላቱ ወሰላም በአረፋ ተራራ ላይ አምላክ።
ሃይማኖታችሁን ሞላሁላችሁ። ወአትመምቱ ዐለይኩም ኒዕመቲ፣ ከጸጋዎች ሁሉ በላጭ የሆነውን የኢስላምንም ጸጋ ፈጸምኩኝ። ወረዲቱ ለኩም ልኢስላም ዲና፣ ከሃይማኖትም በኩል እስልምና ወደድኩላችሁ አለ። አላህ የወደደው ዲን ዲን አልኢስላም ብቻ ነው ማለት ነው። አላህ ደግሞ በዚህ ዲን የበላይ ሊያደርገው ዓላማና ግቡ አድርጎም የላከው ሃይማኖት ነው። እስልምና ከሃይማኖቶች ሁሉ የበላይ እንደሚሆን ቅንጣት ታክል ጥርጥር የለንም። ዛሬም ነው። ቁርአን በሱረቱል ፈትህ ቁጥር 28፣ ሱረቱ ተውባ ቁጥር 33፣ ሱረቱ ሶፍ ቁጥር 9 ላይ ሶስቱም በተመሳሳይ መልኩ ምን ይላሉ? ሁወ الذي أرسل رسوله بالهدى፣ እሱ አላህ ብሎ ማለት መልእክተኛውን ነቢያችን ዓለይሂ ሰላቱ ወሰላምን በቅን መመሪያ የላከ ነው። ወዲን ልሐቅ፣ በእውነተኛ ሃይማኖትም በኢስላም ልኳቸዋል። ሊዩዝሂረሁ ዐለ ዲን ኩሊህ፣ ከሃይማኖቶች ሁሉ የበላይ ሊያደርገውም ልኮታል ነው የሚለው። ቢልሑጀቲ ወልቡርሃን፣ በሚሰጠው የእምነት ማረጋገጫዎቹ በአንቀጾቹ እስላም ፍጹም የበላይ ነው። የሰውን ጭንቅላት መቆጣጠር ይችላል። ይሄ ምስጢር ነው፣ ይሄ ተሸሽጓል፣ ላንተ ሊገባህ አይችልም፣ ተሰውሮብሃል የሚባል ነገር የለም። እስላም አእምሮ ያለውን ሰው ሁሉ ማናገር የሚችል ሃይማኖት ነው። ማንም ሰው የትኛውም እምነት ውስጥ ይሆን እስላምን ካነበበው ግልጽ በሆነ መልኩ እስላምን መረዳት ይችላል። አንተ ሙስሊም ስለሆንክ ተሰውሮብሃል፣ ላንተ አይገባህም፣ አይገለጽልህም እንደሚሉት ኢስላም እንደዛ ብሎ የሚያናግራቸው የሉም። ራሳቸው ላይ የዘጉ ካልሆኑ በስተቀር ኢስላም በሩ የተከፈተ ነው ማለት ነው። ስለዚህም በማስረጃውም የበላይ ነው። እንደገና ደግሞ በኃይልም ቢሆን ጥንት የነበረውን የበላይነት ዛሬ በእኛ ድክመት፣ በእኛ ለኢስላም ባለማሰብ ወደ ኋላ ቢሆንም ነገ ቦታውን መያዙ አይቀርም። ምልክቶችም እየታዩ ስለሆነ ማለት ነው። እንደዚሁም ደግሞ በተከታዩ ብዛትም ራሳቸው እንደገለጹት the fastest growing religion in the world ነው የተባለው ኢስላም በዓለማችን ላይ ማለት ነው። ከፍተኛ ፍጥነትና እድገትን እያሳየ የመጣ ሃይማኖት ኢስላም ነው። ሌሎች ሃይማኖቶች ማለት ነው በ45% በ110% ሲያድጉ ኢስላም እድገቱ 235% ነው። የዓለም ህዝብ ማለት ነው። የዓለም ህዝብ እጥፍ ሆኖ የሚመጣው በ56 ዓመት ውስጥ ነው። ዛሬ 3 ቢሊዮን የነበረ ህዝብ 6 ቢሊዮን የሚሆነው ከ56 ዓመት በኋላ ነው። እስልምና ግን እጥፍ ሆኖ የሚመጣው በ25 ዓመት ውስጥ ነው። ቆጠራ እንደተካሄደው ማለት ነው። ከህዝቦች እድገት ከሰው ልጅ ቁጥር ሁሉ ፍጹም የበላይ እየሆነ ቁጥሩ እያሰጋ መጥቷል ማለት ነው። CIA World Book of Fact በሚለው World Fact Book በሚለው በ1994 ላይ በተዘጋጀው website ኡ በዚህ ወረቀት ላይ እያንዳንዱ ሀገር ላይ ያሉ ሙስሊሞችን በ percent ሲያስቀምጥ ኢትዮጵያም አልተረሳችም። የዛሬ 14 ዓመት በወጣው ቆጠራ የኢትዮጵያ ሙስሊም 65% ነው ይላል። 65% ማለት ነው። ይሄን website ለምትፈልጉ ሰዎች ይሄንን ማለት ነው እዚህ ለአንድ ሰው ሰጣለሁ። ማንም የሚፈልግ ሰው ኮፒ ማድረግ ይችላል። CIA World Fact Book በሚለው ላይ ማለት ነው። እንግዲህ ጠላት ከመሰከረ ከዛ በላይ ምን ማስረጃ ያስፈልጋል? ከዚህ የበለጠ ማረጋገጫ የዛሬ 14 15 ዓመት 65%፣ ዛሬ ስንት ደርሷል? ቤቱ ይቁጠረው ነው እንግዲህ። ኢስላም እንዲህ ከፍተኛ እድገት እያሳየ የመጣ ሃይማኖት ነው። ወደፊትማ የሙስሊም ሀገር ያልሆኑትን ሁሉ እስላማዊ ሀገር እንደሚያደርጋቸው ምንም ጥርጥር የለውም። ኢንሻአላህ አይቀርም። ስለዚህ ኢስላም እንዲህ አይነት ሃይማኖት ነው ብለን ነው የምናምነው። ሰዎችንም ወደ እስላም ስንጠራ ቢያንስ ቢያንስ እነዚህ ግንዛቤዎች ሊኖረን ይገባል ማለት ነው። እናም ኢንሻአላህ አሁን ከኛ ከሙስሊሞች የሚጠበቀው አንደኛ በህይወት ዘመናችን አላህ ሙስሊም አድርጎ እንዲያኖረን ዱዓ ማድረግ ነው። ሙስሊም መሆን በራሱ ትልቅ ኒዕማ፣ ትልቅ ጸጋ ነው። ይህን ጸጋ ስለተረዱት ኢብራሂምና ልጁ እስማዒል ዓለይሂም ሰላም የካዕባን ቤት መሰረቱን ከገነቡት በኋላ ማለት ነው ወደ ጌታ አላህ ዱዓ ማድረግ ሲጀምሩ ሱረቱል በቀራ ቁጥር 128 ላይ ምን ብለው መጀመሪያ ለመኑት? የስራችንን ውጤት አሳየን ከማለታቸው በፊት ረበና ወጅዐልና ሙስሊመይን ለክ፣ እኛ ለአንተ ታዛዥ ሙስሊሞች አድርገናል። ታዛዥ ባሪያ ሙስሊሞች አድርገን።
ወሚን ዙርየቲና ኡመተን ሙስሊማ፣ ከዘሮቻችን ውስጥ ሙስሊም ትውልዶችን አውጣልን። ከዛ በኋላ ነው ወአሪና መናሲከና ያሉት። የስራችንን ውጤት የህግጋታችንን ፍጻሜ አሳየን ብለው የለመኑት ኋላ ላይ ነው። ሙስሊም መሆን እነሱ ከተመኙ፣ እነሱ ዱዓ ካደረጉ እኛስ ምን አለን? አላህ ሙስሊም አድርጎ እንዲያኖረን የማንመኘው። ያም ብቻ አይደለም፣ ስንሞትም አላህ ሙስሊም አድርጎ ይግደለን። ከዛ ውጭ ሌላ ዓላማና ግብ የለንም። ሙስሊም ሆኖ መሞትም ትልቅ ኒዕማ ነው። ስለዚህም አላህ ሱረቱ አሊ ዕምራን ቁጥር 102 ላይ ምንድነው የሚለው? ያ አዩሃ الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። እናንተ ያመናችሁ ሰዎች ሆይ አላህን ተገቢውን ፍርሃት ፍሩት፣ ስትሞቱም ደግሞ ሙስሊሞች ሆናችሁ እንጂ እንዳትሞቱ ነው ያለው። ጌታችን ሙስሊም ሆነን ወደሱ መሄዳችንን ይፈልጋል። ስለዚህም ዕለት ተዕለት ልንለምነው ይገባል። ያ ሙቀሊበል ቁሉብ ثبت قلوبنا على دينك። ስጁድ ላይ ሆነን ይሄን ዱዓ እናደርገዋለን። ያ ሙቀሊበል ቁሉብ፣ ልቦችን እንደፈለክ የምትገለባበጠው ጌታ ሆይ ثبت قلوبنا على دينك፣ ልቦቻችንን በኢስላም ላይ አንተ በወደድከው ሃይማኖት ላይ ጽናትን ስጠው የምንለው ለዚህ ነው። اهدنا الصراط المستقيم። ፋቲሃን በቀን 17 ጊዜ ስናነበው ይህ አንቀጽ ሁሌም እየቀራ ነው። የአማርኛውን ቅዱስ ቁርአን ትርጉም የተረዱ አንዳንድ ክርስቲያኖች ሙስሊሞች ተነቃባችሁ ማለት ጀምረዋል። ደግሞ ምንድነው የነቃችሁት ሲባሉ ሐቅ ላይ አለመሆናችሁን ራሳችሁ መመስከር ጀመራችሁ አሉ። እንዴት ስንላቸው اهدنا الصراط المستقيم ቀጥተኛውን መንገድ ምራን እያላችሁ ዱዓ ታደርጋላችሁ። ምራን ብሎ ደግሞ የሚለምን የሚጠይቅ ሰው ያልተመራ መሆን አለበት። ስለዚህ እናንተ ሐቅ ላይ ስላልሆናችሁ አላህ ሐቁን እንዲመራችሁ እየለመናችሁ ነው እያሉን ነው። የእኛን ቁርአን መዘው ጥሩ ነው። ወደኛው ቁርአን ከመጡ ያንብቡልን። ለምን አነበባችሁ ብለንም እኛ ወደ ግጭት ውስጥ አንገባም። ቁርአን አይብ አይወጣበትማ፣ ነውር አይወጣበትም። ሰው ነውር ይወጣብኛል ብሎ ካሰበ ነው የቤቱን ጓዳ ማንም እንዲያይበት የማይፈልገው አይደለም እንዴ? ካልሆነማ ለሌላውም የሚያስቀና ከሆነ ጓደኞቹንም እነዛ ጓደኞችም ሌላ ጓደኛ ይዘው ቢመጡ ንግቡ ነው የሚላቸው ቤት ለማሳየት። ያንብቡት መጽሐፋችን ምን ነውር አለውና ነገ ሂዳያ አግኝተው ሊመጡ ይችላሉ። ግን የተጠቀሰው ጥቅስ በተሳሳተ መልኩ ተረድተውታል። በተሳሳተ መልኩ ተረዱት ነው የምንላቸው። ምክንያቱም ቁርአኑ የሚናገረው اهدنا الصراط المستقيم ቀጥተኛውን መንገድ ምራን የሚለው ገለጻ اهدنا የሚለው بمعنى ثبتنا ጽናትን ስጠን ማለት ነው እንጂ አንድ መንገድን ጠቁመን አሳየን ማለት አይደለም። ሂዳያ ቅኑን ጎዳና ማግኘትና መመራት በሁለት መንገድ ተከፍሎ እንደሚታይ ለሁላችንም ግልጽ ነው። የመጀመሪያው ሂዳየተል በያን ወልኢርሻድ መንገድን ማመላከት መጠቆም በራሱ ምሪት ተብሎ ይጠራል። ሁለተኛው ሂዳየተ ተውፊቅ ወልኢልሃም እስከ መጨረሻው መግጠምና እዛ ስፍራ ላይ እስኪደርስ ድረስ ማለት ነው ፍጻሜና ፍላጎትን ማሳካት፣ ይሄም ምሪት ተብሎ ይጠቀሳል። አንድ ሰው እዚህ ደጅ ላይ ቆሞ መስጂድ ረቢዕ ወዴት ነው ብሎ ቢጠይቃችሁ በዚህ በኩል እንደሄድክ ታጠፍና ከዛ በኋላ ታገኘዋለህ ትሉታላችሁ። መራችሁታል? መራችሁትም? መርታችሁታል። ግን መስጂድ የመሄዱን ጉዳይ ለሱ ነው የተዋችሁት። ሰውየው ይሄንን ምሪት በምስጋና ይቀበልና ሌላ ጥያቄ ሊያነሳ ይችላል። ለመለስክልኝ ምላሽ አመሰግናለሁ፣ ነገር ግን እየሄድኩኝ እያለ በመሃል ሊጠፋብኝ ይችላል። ስለዚህ መስጂዱን ራሱን እንድታሳየኝ ፈልጋለሁ ቢልህ መኪናም ካለህ አለበዛም እጁን ይዘህ መስጂዱ ድረስ አደረስከው። አሁንስ መራኸው አልመራኸውም? መራኸው። ሁለቱም ምሪቶች ግን አንድ ናቸው? አንድ አይደሉም። የመጀመሪያው መንገድ መጠቆም ማመላከት ነው። ሁለተኛው የተፈለገው ቦታ ማድረስ ነው። ስለዚህ በመጀመሪያው መንገድ ከሆነ አምላካችን አላህ ነቢያትን በመላክ መጽሐፍትን በማውረድ ተአምራቶቹን በማሳየት ሐቅን ከባጢል ለይቶ አሳይቶናል። ከዚህ የበለጠ ማስረጃ አይመጣም። ከዛ በነፃ ፍቃዳችን እሺ ብለን ደግሞ ስንቀበል ወየህዲ ኢለይሂ መን አናብ እንዳለው اهدنا الصراط المستقيم እያልን ስንለምነው ደግሞ እስከ መጨረሻው ያደርሰናል ማለት ነው። ፍጻሜያችንም እንዲያምር ይሆናል ማለት ነው። አላህ መጨረሻችን ያሳምረው። ስለዚህ اهدنا የምንለው ለዚህ ነው እንጂ ኢስላም ሐቅ ይሁን አይሁን ጠፍቶብን አይደለም።
ከኢስላም ውጭማ እንዴት ሐቅስ ይኖራል ተብሎ በየትኛው ነገር ነው የሚታሰበው? ያንን የሚያስብስ ጭንቅላት ያለው አለ? ኢስላም በራሱ ከፀሐይ በላይ የደመቀ እውነት ነውና ማለት ነው። ስለዚህም አላህ ሙስሊም አድርጎ እንዲገድለን ሁሌም ዱዓ ማድረግ አለብን። ሰዎች እስልምናችንን ለመንጠቅ ሙከራ እያደረጉ ነው። ሸይጣንና ሰራዊቱ ከመቼውም ጊዜ የበለጠ ትግላቸውን አሁንም ሙከራ እያደረጉ ነው፣ የመጨረሻ እስትንፋሳቸውን ማለት ነው። እኛስ ቢያንስ ቢያንስ ራሳችንን ለመከላከል እንኳን የምናደርጋቸው ጥረቶች አሉ ወይ? ከድጃ ጴንጤ የሆነች ወይንም ደግሞ ጀማል ከፈረ ሲባል ለምንድን ነው ሰው ዝም ብሎ ከንፈር የሚመጣው? ምክንያቱ ምንድን ነው? የሁለቱ መክፈር ዲነል ኢስላምን በቅጡ ስላልተረዱት፣ ኢስላም ማለት ውስጡ ያዘለው መልእክት ምን እንደሆነ ስላላወቁት እንጂ ሐቂቃ እስከ ዛሬ ድረስ አንድ ዓሊማ የታችሁ ታገኛላችሁ ወደ እነሱ ገባ ሲባል የለም። ከነሱ ግን የሚመጣው ማን ነው? ማነህ ሲባል ፓስተር እንትና ነኝ ይላል። ከዛ በኩል ደግሞ ከሆነ ቄስ እንትና ነኝ፣ ቆሞስ እንትና ነኝ እያለ ራሱን ይገልጻል። ከኛ ጋር ሲተዋወቁ እንደምንሰማው ማለት ነው ማንነታቸውን። ለምሳሌ ከወር ነው ከሁለት ወር በፊት በሰለፊያ ጋዜጣ ላይ የወጣው የደብረ ሊባኖሱ ገዳም መሪ ባህታዊ ኒቆዲሞስ እስላምን ተቀበሉ ተብሎ ጋዜጣ ላይ ሁሉ ወጥቷል። አላህ ፍቃዱ ሆኖ ከሰውዬ ጋራም ተገናኝቻለሁ። እኔ ወጣት ነው፣ አብዱላህ ብለው ስም አውጥተውለታል። ጠየቅኩት፣ ያው የዛ መሪ እንደሆነ ነው የነገረኝ። ግን አንድ ሰው ከኢስላም ወጣ ሲባል ግን በጣም ታዋቂ የነበረ የሚባል ሰው ሰምታችኋል? አልሰማችሁም? እኔ ግን ከመስማትም አልፌ አይቻለሁ። ለዛውም 40 ዓመት። ከትላንትና ወዲያ ኢንተርኔት ውስጥ ዩቲዩብ ላይ ገብቼ ስመለከት 40 ዓመት ሙሉ እስልምናን የተማረ በፓኪስታን፣ በአፍጋኒስታን፣ በየመን፣ በሳዑዲ አረቢያ እስልምናን ሲማር የነበረው ሰውዬ መጨረሻ ላይ ሐቅ ተገለጸለትና ኦርቶዶክስ ሆኖ ጥምቀት ተነሳ። ማን ይባላል? ዶክተር ረመዳን ሀጂ ሙስጠቅም እንዴ የሆነ ቦታ እያዛለው አይልም? እዛ ላይ ወላሂ ሲመሰክር ሰማሁት እስከ መጨረሻው። እናም ወደ ኦርቶዶክስ እምነት እንድመጣ ያደረገኝ አለ ምክንያቱን ሲናገር ዩቲዩብ ላይ ትልቁ ቁርአንን ሳውዲ አረቢያ በተማርኩበት ኮሌጆች ውስጥ 17 ቅንፎችን ማግኘቴ ነው አለ። እንዴ ቁርአን ውስጥ ቅንፍ አለ እንዴ? ወላሂ ህዝቡ የዋህ ነው። በቃ እልል ይላሉ፣ አሜን ይላሉ፣ የሚያውቁት ነገር የለም። ከዛ ሲናገር ምን ይላል? እዛው ዩቲዩብ ላይ ማለት ነው። በእነዚህ 17ቱ ቅንፍ ሱረቱል በቀራ፣ ሱረቱል ሐሽር፣ ሱረቱ መርየም ላይ በሶስቱም ላይ የተጻፈ አንድ ነገር አለ። ይሄ ነው የመራኝ አለ። ያ ምንድነው የሚለው አለ። የት? ሱረቱል በቀራ፣ ሱረቱ መርየም፣ ሱረቱል ሐሽር ላይ ምን ይላል? أرأيت الذي يكذب بالدين فذلك الذي يدع اليتيم فويل للمصلين الذين هم عن صلاتهم ساهون الذين هم يراعون ويمنعون الماعون ይላል አለ። ትርጓሜውም አለ ወየውላቸው ለሚሰግዱት ለነዚያ ሰላት እየሰገዱ የሰውን ደም ለሚያፈሱ ለሆኑ ሰዎች ወየውላቸው ለነዚያ አሸባሪዎች፣ ከዛም በኋላ ዩራኡን የምትባል ጀሃነም ውስጥ ገቢ ለሆኑ ሰዎች ይላል አለ። ሰግጄ ሰግጄ ለምንድነው ጀሃነም ምገባው አለ። ነገሩ ኢብሊስ ከዚህ በፊት እኮ ቀልዷታል ይችን ቀልድ። ኢብሊስ ባይቀድሞ ኖሮ እኛም እንስቅለት ነበር። ግን አንድ ዓቢድ ዒባዳ ሲያደርግ ኢብሊስ አጠገቡ መጥቶ ሰላምታ ከሰጠው በኋላ ዓቢዱ ይጠይቀዋል። ከኔ ጋር ናችሁ ወይስ ላቁመው? እናም ምን ብሎ ይጠይቀዋል? ቁርአን ቀርተሃል ወይ አለው፣ ኢብሊስን ማለት ነው። ኢብሊስ ሲመልስ وكيف لا وهو كتاب الله عز وجل፣ እንዴታ የአላህ መጽሐፍ ሆኖማ እንዴት አላነበውም ሲል እስኪ ከቀራኸው ቁርአን የተወሰነውን አሰማኝ አለው። ኢብሊስ ደግሞ ቁርአንን መቅራት ሲጀምር أعوذ بالله من الشيطان الرجيم يا أيها الذين آمنوا لا تقربوا الصلاة የተወሰነ የተነፍስና ይቀጥላል። فويل للمصلين ዝም አለ። ከዛ ጠየቀው አቢዱ ይሄን ነው ወይ የቀራኸው ሲለው አዎ የገራልኝ ይሄን ነው። لا يكلف الله نفسا إلا وسعها አላህ ነፍስን ከችሎታዋ በላይ አያስገድዳትም አለው። የቁርአኑን መልእክት የተወሰነውን ሐሳብ በመቁረጥ መልእክት ሲያዛባ ሲሞክር አያችሁት። يا أيها الذين آمنوا ላ ተቅረቡ ሰላት፣ ሰላት ቦታ አትምጡ ይላል ላመኑ ሰዎች አላህ። ለምንድን ነው ታዲያ የምትመጣው? ግን በምን አይነት ሁኔታ ላይ ነው መምጣት የሌለባችሁ ለሚለው ቀጥሎ ነበረ የሚናገረው። ያ አይፈለግም። እዚህ ጋም ፈወይሉል ሊልሙሰሊን ወየውላቸው ለሰጋጆች፣ ወይል የሚባል ጀሃነም ተዘጋጀላቸው ሲል አላህ ምን አይነት ሰጋጆችን ነው መጥቀስ የፈለገው? ረመዳን ሲመጣ የረመዳን አምላክ የሆነው በረመዳን ብቻ ለሚሉት ወይስ በሳምንት ጁምዓ አለበዛም አንድን ሰላት ከሌላ ሰላት ያለ ዑዝር ማለት ነው እያቀላቀሉ ቀዳ እያሉ የሚሰግዱትን ነው ወይስ ሰላት ውስጥም ገብተው ቀልባቸው የዘነጉ ሰዎች? ቀጥሎ ያለው አንቀጽ ይሄንን ሁሉ ማብራራት ይችል ነበር፣ ግን አይፈለግም። ከተቆረጠ ዋናው የሚፈለገው መልእክት ያ ነውና ዛሬም ይኸው ይሄ ረመዳን ሐጂ ሙስጠፋ ናስር እባላለሁ ያለው ሰው እኮ ሲዋሽ ትንሽ አይጠነቀቅም እንዴ? እውነት ለማስመሰል እንኮ የተወሰነ ሙከራ ያደርጋል፣ የተወሰነ ነገር ይጥራል። እድሜው 25 ሆኖ 40 ዓመት እስልምናን ተምራለሁ ይላል ወይስ ቀልድ ነው? ለመቀለድም ከሆነ በዚህ መልክም በዚህም ተቀድመዋል ነው የምንላቸው። አልቻሉበትም፣ ድሮም ተቀድመዋል። አንድ የሆነ የሚወራ ቀልድ አለ። ሰውየው ስራ መቀጠል ፈልጎ እዛ ስራ የሚቀጠርበት ቦታ ላይ ማለት ነው የስራ ልምድ ይጠየቃል። ስንት ዓመት የስራ ልምድ አለህ ሲባል የ40 ዓመት የስራ ልምድ አለኝ አለ። እሺ እድሜ ስንት ነው ብሎ ሲጠይቀው ደግሞ 38 አለው። እንዴ እድሜ 38 ከሆነ እንዴት ነው የ40 ዓመት የስራ ልምድ አለህ ሲሉት የ40 ዓመት የስራ ልምድ ያለኝ overtime ስለምሰራ ነው አለ። ትንሽ የዚህ ሰው እንኳን ያስኬዳል። ወደ አመት ቢቀየርለት 8 8 ሰዓቱ ተቆጥሮ 40 ዓመት ሊያስብል ይችላል። ይሄ ሰው ገና 30 ዓመት ሳይሞላው መድረክ ላይ ቆሞ እየተናገረ 40 ዓመት ግን እስልምናን ተምሬያለሁ፣ በአፍጋኒስታን በሳውዲ አረቢያ አስተምር ነበር ይላል። ቅንፎቹን ግን እንዴት እንዳላያቸው እኔ እንጃ። እና አላህ ይጠብቀን ከኩፍር አደጋ። ነገሩ ሰዎች ቢጨንቃቸው እንዲህ ማድረግ ጀምረዋል። ፕሮቴስታንቶችም ይሄን ስራ ሲሰሩ ወሬው ይድረሳችሁ አይድረሳችሁ አላቅም። ካልደረሳችሁም ይሄ ከተማ የተባረከ ነው ማለት ነው። በጌሴም መጽሔት ላይ ሀጂ ዩሱፍ የሚባል ወሬውን የሰማችሁ አላችሁ? በከፍተኛ የእስልምና ኮሌጆች የተማረ ዓለም አቀፍ በሆኑ አራቱ አሸባሪ ቡድኖች የአንዱ አባል የነበረ በ12 የአረብ ሀገራቶች ለሽብር ስራ የተሰማራውን ሀጂ ዩሱፍን ኢየሱስ እፎይ አሳረፈኝ አለና ፊት ለፊት ፖስተር ላይ አውጥተው ታሪኩን ይናገራል። እና ምንድነው የሚለው እዛ ላይ በቃ እንዴት አድርጎ በእስልምና ኮሌጆች ሲማር እንዴት እንዴት እንደነበረ በመዝሃቦች መካከል ያለው ልዩነት ይሄ ነው እያለ ይገልጻል። የሌለ ነገር እኮ ነው። እንደውም ወደ ክርስትና እንዲያመጣህ ዋናው ምክንያት ሲባል ምንድነው ያለው? ውዱ ካደረግን በኋላ አለ ጆሮችንን፣ አይናችንን፣ እግራችንን እናብሳለን ሙስሊሞች አለ። ታውቁታላችሁ። ትርጓሜውም አለ ኢየሱስ የነካው አይን የዳበሰው ጆሮና እግር ይድናል ማለት ነው ይላል እዛ መጽሔት ላይ። ይሄ ነገር በቀልቤ ላይ የሆነ ጥያቄ አጫረ ይላል። እንደዚህ ብሎ የሚያስብ ሙስሊም አለ አይደለም የሚያምን? እና እንዲህ እንዲህ አይነት መጽሔቶች አሁን በየቦታው እየተስፋፉ ነው። መቼም ያደናግራችኋል ብዬ አልጠራጠርም። ግን ለኛ እንደውም ለዳዕዋ መሳሪያ ይሆነናል እነዚህ መጽሐፍቶች። እምነታቸውን ማስፋፋት የሚችሉት በውሸት ነው። ለምን መረጃ አይሰጡንም? ይሄ ነው ብለው እምነታቸው ለምን አያስረዱንም? ምን አስፈለገ እዚህ ደረጃ መዳረስ? ግን ወደ እስላም የሚመጡ ሰዎች ይኸው በራሳቸው ፍቃድ እስልምና በሰይፍ ተስፋፋ ይላሉ አይደለም? ዛሬ ትክክል ናቸው። በእርግጥ ያለ ሰይፍ የሚሆን ምንም ነገር የለም። ያ ሰይፍ ግን በአንድ በኩል የልብ ሰይፍ ነው። ሰዎችን ይማርካቸዋል። ከተሳለው ስለት በላይ የልብ ሰይፉ ማርኳቸው ይኸው እስላምን ፈቅደው 42 ሰዎች መጡ። አላሁ አክበር። ከዚህ የበለጠ ምን አይነት ኒዕማ ያስፈልጋል? ኢስላም ደግሞ መጣችሁበት ማለት በተለይ እናንተም ወንድሞችና እህቶች ልታውቁ የሚገባው ነቢያችን عليه الصلاة والسلام الإسلام يجب ما قبله ብለዋል። እስልምና ከበፊቱ ያለውን ሁሉ ያበሳል አሉ። ገና እንደተወለዳችሁ ሆናችኋል ማለት ነው። ያለ ኃጢአት ማለት ነው። ምንኛ ኒዕማ ነው ግን ወላሂ ምንኛ የሚያስደስት ነው። እስከዛሬ በኢስላም ውስጥ የኖርነው ሰዎች ከመልካም ስራችን ጋር ሊወዳደር የማይችል ምንኛ የከበደ ወንጀል አለብን እኛ። አላህ ይቅር ይበለን እንጂ። አንድ ሰው ግን ወደ ኢስላም መጣ ማለት ገና እንደተፈጠረ እንደተወለደ ሆነ ማለት ነው። ከዚህ በፊት የነበሩበት ኃጢአቶቹ ሙሉ በሙሉ በአላህ ይቅር ባይነት ተደመሰሰ። አንዳንድ ጊዜማ ኡላኢከ ዩበድሉ ላሁ ሰይአቲሂም ሐሰናት ይላል። አላህ ወንጀሎቻቸውን በመልካም ስራ አድርጎ ይቀይርላቸዋል ይላል። በልዋጭ ይሰጣቸዋል። እንደዚህ አይነት ትልቅ ኒዕማ ውስጥ ስለገባችሁ አላህን ከልብ ልታመሰግኑት ይገባል። ካሁን በኋላ ያለውን ቀሪ ጊዜያችሁን ኢስላምን እኔም ሙስሊም ወንድሞችና እህቶች እናንተም ወንድሞቻችን ለመማር ውሳኔ መወሰን አለባችሁ።
ካሁን በኋላ እስላምን እወቁት። ነገ ሰው ይጠይቃችኋል። ከበደ ምን አይተህ ነው የሰለምከው ትባላለህ። ይሄን አይቼ ብለህ መልስ መመለስ እንዲያስችልህ እስላምን ማወቅ ግዳጅ አለብህ ማለት ነው። ነቢያችን عليه الصلاة والسلام طلب العلم فريضة على كل مسلم ብለዋል። ሃይማኖታዊ እውቀትን መፈለግ በሙስሊም ላይ ግዴታ ነው ስላሉ እያንዳንዳችን እስላምን ማወቅ አለብን። እስልምና ላይ ዛሬ የሐሰት ወሬዎች ይነዛሉ። ከተቻለም ማስመሰያዎችን ለማንሳት ይሞከራል። እስልምና እንዲህ ነው እንዲህ ነው ይላሉ። አይ እንደዛ አይደለም እንዲህ ነው ብለን ደግሞ ለማስረዳት ማወቅ ስላለብን ለእውቀት ቆርጠን እንነሳ። እውቀትን የመሰለ ምንም ነገር የለም። ስለዚህ በእምነታችሁ ላይ ጽኑ። ይሄን እምነታችሁን ሊያነቃንቅባችሁ የሚችል ምንም አይነት ኃይል የለም በዚህ ምድር ላይ ማለት ነው። ስለዚህም እናንተም የበለጠ ለማጠንከር እስልምናን ተማሩት፣ እወቁት። በምትኖሩባቸው አካባቢዎች ሙስሊም ወንድሞችና እንዲሁም እህቶች ካሉ ጠጋ ብላችሁ ስለ እስላም ማወቅና መማር የምትፈልጉትን ነገር ጠይቁ፣ ተረዱ፣ መጽሐፍቶችን አንብቡ። ኢንሻአላህ አላህ ሙስሊም አድርጎ ከሚገላቸው ሰዎች ያድርገን። የዛሬውን መልእክት ባጭሩ እዚህ ላይ አቆመዋለሁ። አምላካችን አላህ ፍቃዱ ሆኖ ሌላ ጊዜ ደግሞ ድጋሚ የምንገናኝበት ወቅትን ካበጀልን ኢንሻአላህ ሌሎች ነጥቦችን አይተን በስፋት እንማራለን። አላህ ጾማችንን የሚቀበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወንድሜን ሳድቅን አመሰግናለሁ። ከዛ በፊት ግን ያን ምናልባት ጥያቄዎች ካሉ አንዳንድ ጥያቄዎች ያልገቡን ካስተማረም ይሁን ወይም ደግሞ ሌሎች ጥያቄዎች ካሉ ከመድረክ ሳይነሳ ብታቀርቡ የተሻለ ይሆናል።
ማለት እኔ የምጠይቀው እስልምና የጀመረው ከመጀመሪያ ከአብርሃም ከዛ በፊት ከነበሩት ከአደም ጀምሮ ነው ከሚለው የተነሳ ግን የሆነ እንትን ላይ የተጠቀሰ ያገኘሁት በሱረቱ 39:12 ላይ የሙስሊም መጀመሪያ እንደሆን ታዘዝኩኝ የሚለው ነገር የመጀመሪያ ከሆኑት በፊት ከነበሩት እንዴት ሊሆን ይችላል የሚል ነው የኔ ጥያቄ። አንዱ
ቢስሚላህ፣ የወንድሜ ጥያቄ የሚለው ኢስላም ሀ ብሎ የጀመረው ከመጀመሪያው ሰው ከአደም ከሆነ በሱረቱ ዙመር ምዕራፍ 39 ቁጥር 12 ላይ ወኡሚርቱ አን አኩነ አወለል ሙስሊሚን የሙስሊሞች መጀመሪያ እንደሆን ታዝዣለሁ በል ብሎ አላህ ነቢያችን አለይሂ ሰላቱ ወሰላምን ሲያዛቸው ጥቅሱ የሚያሳየው እሳቸው የሙስሊሞች መጀመሪያ እንደሆኑ ነው። ታዲያ የሙስሊሞች መጀመሪያ ከሆኑ ጥንት ከነቢያት ጀመረ የሚለው ከየት መጣ? እንደገና እርስ በርሱ የሚጋጭ አይሆንም ወይ ነው። እንደዛ ነው አይደል? ጥሩ ጥያቄ ነው። ቅድሚያ ግን መጀመሪያ የተባለው ከምን አንጻር የሚለውን ነው ማየት ያለብን። ነቢያችን አለይሂ ሰላቱ ወሰላም በዛ ስፍራ ላይ ብቻ ሳይሆን ሱረቱል አንዓም ላይም ተደግሟል። ሱረቱል አንዓም ቁጥር 164 ላይ የሙስሊሞች መጀመሪያ ተብለው ተጠቅሰዋል። መጀመሪያነታቸው ግን ከዚህ ከተላኩበት ማህበረሰብ ከዚህ ኡማ አንጻር ነው ወይስ ካጠቃላይ የሰው ዘሮች አንጻር ብለን ነው የምናየው? ይሄን ክፍያ ማምጣት ያስፈለገው ለምንድን ነው? ቁርአን ውስጥ በዛ መልኩ የተገለጹ ገለጻዎች ስላሉ ነው። እነዛን ገለጻዎች እንደ መግቢያ ነገራችሁና ወደ እሳቸው መተን መልሱን እናየዋለን። ለምሳሌ ቁርአን ሲወርድ መጀመሪያ የወረደው የት ነበረ? መካ ላይ ነው አይደለም? 86 የሚጠጉ የቁርአን ሱራዎች በመካ ላይ ወርደዋል። በዚህ በወረደውም የቁርአን ሱራዎች ወይም በቁርአን መለኮታዊ ቃልነት ሲያስተባብሉ የነበሩ የመጀመሪያ ከሃዲዎች ማን ናቸው? የመካ ቁረይሾች ራሳቸው አረቦቹ ናቸው። አጎታቸው እና አቡ ለሃብ ሌሎች መሰሎቹ ማለት ነው። ግን ቁርአን ሱረቱል በቀራ ቁጥር 40 እስከ 41 ብትመለከቱት አይሁዶችን ምን አለ? ወአሚኑ ቢማ አንዘልቱ ሙሰድቀን ሊማ መዓኩም፣ እናንተ ዘንድ ያለውን ተውራት ከአላህ ዘንድ መምጣቱን አረጋጋጭ ሆኖ ባወረድኩት ቁርአን እመኑ። ወላ ተኩኑ አወለ ካፊርን ቢህ፣ በዚህ ቁርአን የመጀመሪያ ከሃዲዎች አትሁኑ። ተመልከቱ እንግዲህ በቁርአን የመጀመሪያ ከሃዲ ብሎ አላህ ማንን ይወቅሳል? አይሁዶችን። መዲና ላይ በወረደው ሱራ ሱረቱል በቀራ አይሁዶችን የመጀመሪያ ከሃዲ አትሁኑ ብሎ ይገልጻል። ለምንድን ነው የመጀመሪያዎቹ ከሃዲዎች ሙሽሪኮች፣ አረብ ጣዖታውያኖች ሆነው እያለ አይሁዶችን እንደዛ ብሎ የገለጻቸው ቢባል አይሁዶች መጀመሪያነታቸው
ኪታብ ከተሰጣቸው ወገን ነው፣ ከአህሉል ኪታቦች ነው። ስለ ነቢያችን عليه الصلاة والسلام ነብይነት እውቀቱ እያላቸው በኪታባቸው ተገልጾ ካስተባበሉት ሰዎች የመጀመሪያዎቹ አሁንም አይሁዶቹ ናቸው። ከአጠቃላይ ከሰው ዘር አንጻር ከሆነ ግን የምናየው የመጀመሪያዎቹ አስተባባዮች አሁንም በመካ ላይ የነበሩ ቁረይሾቹ ራሳቸው ናቸው እንላለን። አንድ ይሄን ያዙ። ሁለተኛ ምሳሌ ልስጣችሁ። ሱረቱል አዕራፍ ቁጥር 143 ላይ ሙሳ عليه السلام በሱረቱል አዕራፍ ቁጥር 143 በሲና ተራራ ላይ የ40 ቀን ቀጠሮ ተቀጥሮ አምላካችን አላህን ቃሉን ይሰማ ነበር። ولما جاء موسى لميقاتنا وكلمه ربه ሙሳም ለቀጠሯችን መጥቶ ጌታውን ባነጋገረው ጊዜ قال رب أرني أنظر إليك ጌታዬ ሆይ አንድ ፊትህን አሳየኝ ወደ አንተ ልመልከት አለ። ቃልህን ከሰማሁ አይቀር ምናለ ባይህ አለ። قال لن تراني እኔን እንኳን ማየት አትችልም አለው። ولكن انظر إلى الجبل ነገር ግን በዙሪያ ወዳለው ተራራ ዞር ብለህ ተመልከት። فإن استقر مكانه فسوف تراني ስፍራው ቢረጋጋ ተራራው የኔን ብርሃን ከተቋቋመ አንተም ታየኛለህ፣ ቀድመህ ግን በተራራው ምሳሌ ውሰድ አለው። فلما تجلى ربه للجبل ጌታውም ለዛ ተራራ ብርሃኑን ሲገልጽለት جعله دكا وخر موسى صعقا ያንም ያህል ትልቅ ተራራ ተንኮታክቶ ወደቀ ይላል፣ ተፈረካከሰ። ሙሳ عليه السلام የተራራውን መፈረካከስ ሲያይ ጮሆ ወደቀ፣ ራሱን ሳተ። فلما أفاق ሲያንሰራራ ሲድን ከዚህ ሁኔታው قال سبحانك تبت إليك ጌታዬ ሆይ ጥራት ይገባህ ወደ አንተ ተመልሻለሁ፣ وأنا أول المؤمنين እኔ የሙእሚኖች መጀመሪያ ነኝና አለ። ታዲያ ሙሳ عليه السلام እኔ የሙእሚኖች ሁሉ እነዚህ ሁለቱን አሁን እንደ መግቢያ ከተጠቀምን ወደ ዋናው ጥያቄ እንመጣና ነቢያችን عليه الصلاة والسلام የሙስሊሞች መጀመሪያ እንደሆን ታዝዣለሁ ያሉበት ቦታ ሲባል ለዚህ ለተላኩበት ማህበረሰብ ለዚህ ለሳቸው ተከታይ አርአያና ሞዴል የመጀመሪያው አማኝ እሳቸው ስለሆኑ ነው። ለምን እሳቸው ነቢይ ሆነው በተላኩበት ዘመን መላው አረብ ሁሉ በምን ውስጥ የተሰማራ ነበር? በጣዖት አምልኮ 360 ጣዖታትን ያመልኩ ነበር። ስለዚህ እንደዚህ አይነት ጣዖት አምልኮ ሲንሰራፋ እሳቸው ግን ከህዝባቸው ተገልለው ሄራ ዋሻ ውስጥ እየገቡ አላህ በፈጠራቸው ፍጥረቶች እያስተነተኑ አላህን የሚያመልኩ ነበሩ። ስለዚህም ለኡማቸው አርአያ በመሆን የመጀመሪያ ምን ሆኑ ማለት ነው? ሙስሊም ሆኑ። ከአጠቃላይ ከሰው ዘር ፍጥረት አንጻር ግን ከሆነስ ቅድም የጠቀስናቸው የቁርአን ሱራዎች እከሌ ሙስሊም ነበር፣ እከሌ ሙስሊም ነበር የሚሉትን ጨምረን ኢስላም ከሰው መፈጠር ጋር ካለው ጋር ስናየው ከአደም ጀመረ የሚለውን ያሳየናል። ስለዚህ እሳቸው የመጀመሪያ ሙስሊም የተባሉት ለተላኩበት ማህበረሰብ ለዚህ ኡማ እንጂ አጠቃላይ ለሰው ዘር መመሪያ አይደለም። እውነት የመጀመሪያ ሙስሊምማ ከሆኑ ፈተቢዕ ሚለተ ኢብራሂም ሐኒፋ ይላቸዋል አላህ። የኢብራሂምን መንገድ ተከተል ይላቸዋል። ለምን እሳቸውን ሙስሊም ሁኑ እያለ ኢብራሂም ሙስሊም ካልሆነ ለምንድን ነው የእሱን መንገድ ተከተል ማለት? እዚህ ጋር የኢብራሂምን ይከተላሉ፣ እዚህ ጋር እሳቸው ሙስሊም ናቸው። ታዲያ ኢብራሂም ምንድን ነው? ምን መሆኑን ያሳየናል? እሱም ሙስሊም መሆኑን ነው የሚያሳየን። እና መጀመሪያነታቸው ለዚህ ህዝብ ነው። ግልጽ ነው።
ዒሳ ወደዚህ ምድር ለምን ተላከ የሚል ነው።
ያው ከርዕሱ ጋር አይገናኝም፣ ቢሆንም ጥያቄው ተጠይቋል። ዒሳ ወደዚህ ምድር ለምን ተላከ? የት ነበረና መጀመሪያ? በመጀመሪያ ዒሳ ራሱ ከመርየም ተፈጥሯል። ሳይፈጠር በፊት እኮ ነበረ ማለት አይደለም። አላህ ሰዎችን ሲፈጥር በስንት አይነት መንገድ ነው የፈጠረው? በአራት አይደለም? ያለ ወንድ ያለ ሴት አደምን የፈጠረ አላህ ከወንድ ያለ ሴት ማለት ነው ሐዋን ያስገኘ ጌታችን አላህ ከወንድና ከሴት የተቀሩትን ሰዎች እንደፈጠረው የሐዋ ተቃራኒ አድርጎ ከሴት ያለ ወንድ ማንም ፈጥሯል? ዒሳን። ስለዚህ ዒሳ በዚህ ምድር ላይ የተላከው እንደ ቀደምት ወንድሞቹ እንደ ነቢያት የአላህን ብቸኛ ጌትነት ሊያስተምር ነው። በቁርአን ውስጥ አምስት ቦታ ተጠቅሷል። ሱረቱ አሊ ዕምራን ቁጥር 51፣ ሱረቱል ማኢዳ ቁጥር 72፣ ሱረቱል ማኢዳ ቁጥር 117፣ ሱረቱ መርየም ቁጥር 36፣ ሱረቱ ዙኽሩፍ ቁጥር 64። በአምስቱም ቦታ ላይ በተመሳሳይ ቃል ምን ይላል? ወኢነ አላህ ረቢ ወረብኩም ፈዕቡዱህ፣ አላህ ለኔም ጌታዬ ነው ለእናንተም ጌታችሁ ነው ተገዙት። ሃዛ ሲራጡ ሙስተቂም፣ ቀጥተኛ መንገድ ማለት ይሄ ነው አላቸው ይላል። ስለዚህ የተላከበት ዓላማ የአላህን ብቸኛ ጌትነት ሊመሰክር ነው።
ከሴት ከድንግል ብቻ ደግሞ የመፈጠሩ ዓላማ የአላህ ችሎታ እንዲገለጽ ነው። ወሊነጅዐለሁ አየተን ሊናስ ብሏል። ለሰው ልጆች ሁሉ ምን ሊያደርገው ነው አላህ? ምልክት፣ ተአምር። ከወንድ ብቻ ያለ ሴት ሰውን መፍጠር እንደቻለ ከሴት ብቻ ያለ ወንድም መፍጠር እንደሚችል ሊገልጽ ነው። ስለዚህ የተላከው አላህ ብቸኛ ጌታ መሆኑን ሊያስተምር ነው ማለት ነው። በዮሐንስ ወንጌል በረመዳን እንግዲህ ወንጌል እያስባላችሁኝ ነው። አሁን ምዕራፍ 17 ቁጥር 3 ላይ የዘላለም ሕይወትም ይላል ኢየሱስ ራሱ ብቻህን እውነተኛ አምላክ የሆንከው አንተንና የላከውን ኢየሱስ ክርስቶስን ማወቅ ነው ይላል። የዘላለም ሕይወት በተለይ የአረብኛው መጽሐፍ ቅዱስ ምን ይላል? ኢነል ሐያተ አልአበድያ ዘላለማዊ ሕይወት የሚገኘው አን ያዕሪፉከ አንተ አልኢላህ አልሐቂቂይ ወሕደክ ብቻህን እውነተኛ አምላክ የሆንከው አንተ ነህ፣ ወየሱዕ አልመሲህ አለዚ አርሰልተሁ የላከውንም ኢየሱስ ክርስቶስን ሲያውቁ ነው። በመጽሐፍ ቅዱስ በአረብኛው ስሙ የሱዕ ተብሎ ነው የሚጠራው። ስለዚህ መልእክቱ የአላህን ጌትነት ሊያስተምር ነው ማለት ነው።
ቅድም እዚህ ጋር አንድ ጥያቄ ተልኮ ነበር። ምን ይላል? እናንተ ሙስሊሞች የምትገዙት አላህን ከሆነ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ወደ ተቀበሩበት ሀገር ለምንድነው የምትሰግዱት? ስለዚህ የምታምኑት በእሳቸው ነው ይላል። በእርግጥ በእሳቸው ነው አሁንም የምናምነው፣ ነብይነታቸውን አምነን የተቀበልነው። የሚያሳዝነው ግን ወደ እሳቸው ቀብር ዞረን አለመስገዳችን ነው። ጠያቂው በእርግጠኝነት የሌላ እምነት ተከታይ ነው። ነቢያችን ዓለይሂ ሰላቱ ወሰላም ከዚህ ዓለም የተሰናበቱት የሞቱትና ያረፉት በመዲና ላይ ነው። በመዲና። እኛ ሙስሊሞች ግን የስግደት አቅጣጫችን በመካ ውስጥ የሚገኘው መስጂድ አልሐረም ወይም ካዕባ ነው ማለት ነው። ምናልባት ወደዛ ስለምንድን ነው ዞራችሁ የምትሰግዱት? ወደ ፈለጋችሁት አቅጣጫ ለምን ዞራችሁ አትሰግዱም? የምትሰግዱት ለአላህ እስከሆነ ድረስ ይላል። እኛ ሙስሊሞች አላህን ማምለክ ብቻ ሳይሆን ስናመልከውም እንዴት አድርገን ማምለክ እንዳለብን ህግና መመሪያ እሱ ነው እንጂ የሚያወጣው እኛ አይደለንም። ለአላህ እስከምሰግድ ድረስ ተብሎ ምን አለበት የአምስት ወቅት ሰላትን 7 ወይ 3 ባደርገው አይባልም። ህግና መመሪያ ከላይ ነው እንጂ የሚተላለፈው ከታች አይወጣም። ስለዚህ ጌታችን የሙስሊሞች ልብ በአንድ ጎዳና እንዲሆን አንድ የስግደት አቅጣጫን አላህ አሰመረልን። ወደዚህ ስገዱ አለ። እሺ ማለትና አለማለት የግለሰቦች ምርጫ ነው። ለአንተ እስከሰገድኩ ድረስ በስምንቱም አቅጣጫ ልዙር ማለት ይሄ አመፀኝነት እንጂ ታዛዥነት አይደለም። አለበዛማ ቂብላን ሳያውቀው ሰውየው በጨለማ ወይ በሌላ ምክንያት መንገድ ላይ ሆኖ ትክክለኛውን የካዕባ direction ሳያውቅ ወደ ሌላ ቦታ እኮ ቢሰግድ ሰላቱ ተበላሸ ማለት አይደለም። ለእንደዚህ አይነቱማ ولله المشرق والمغرب ምስራቁም ምዕራቡም የኔ ነው ይላል አላህ። فأينما تولوا فثم وجه الله ፊቶቻችሁን ወዴትም አቅጣጫ ዙራችሁ ብትሰግዱ የኔ ፊት በዚያ ስፍራ አለ፣ ያንን እንደ ቂብላ እቀበላችኋለሁ እያለ ነው። ስለዚህ በሸሪዓችን ይቻላል እንጂ እኛ ጥቁር ድንጋይ አምላኪዎች አይደለንም፣ ካዕባን አምላኪዎች አይደለንም። ያማ ቢሆን ከካዕባ በፊት 16 ወር ሙሉ ወደ ቤተ መቅደስ ባልተሰገደ ነበር። ነቢያችን ዓለይሂ ሰላቱ ወሰላም ከሰሃቦቻቸው ጋር ለ16 ወር ወደ ቤተ መቅደስ አዙረው ይሰግዱ ነበረ መጀመሪያ። ታዲያ ለምን? ይሄ የስግደት አቅጣጫ እንጂ ሌላ ምንም አይደለም። ጥቁሩ ድንጋይ በተለይ ሀጀር አልአስወድ ድንጋይ ነው፣ አይጠቅምም፣ አይጎዳም። እኛን የሚጠቅመን የሚጎዳን የሁሉ ነገር ፈጣሪ የሆነው አምላካችን አላህ ብቻ ነው። እና ጠያቂው እንደዛ ብለህ አትጠይቅ፣ አስተካክል ይሄን ግንዛቤህን። እዚህ ጋር ምን ይላል? ሱራ 22:52 ከመልእክተኛ ከነብይም ካንተ በፊት አንድንም አላክንም ይላል። ወማ አርሰልና ሚን ቀብሊከ ሚን ረሱሊን ወላ ነብይ፣ ካንተ በፊት ከነብይም ከመልእክተኛ አንድንም ምን አላረግንም አላክንም። Already ከሳቸው በፊት የተላከ ነብይም ሆነ መልእክተኛ የለም ማለት ነው። ግን ሱራ 15:10 ላይ ካንተ በፊት በነበሩት ከመጀመሪያዎቹ ህዝቦች ውስጥ መልእክተኛን በእርግጥ ላክን ይላል። وكم أرسلنا من نبي في الأولين እያለ ይናገራል። ተጋጭቷል ነው። ይሄ ጥያቄ የወጣው ከየት እንደሆነ ታውቃላችሁ? አይ ጉድ ቁርአኑን አይተውታል የሚል አንድ መጽሐፍ አለ። ዲያቆን አይቼው ማለት ነው። ግጭት ብሎ በቁርአን ላይ የጠቀሰው ጥቅስ ነው።
ወላሂ የውላችሁ ተሕሪፍ መበረዝ ማለት እዚህ ጋር ነው። የመጀመሪያዋን ጥቅስ ለምንድን ነው የቆረጣት? ወማ አርሰልና ሚን ቀብሊከ ሚን ረሱሊን ወላ ነቢይን፣ ካንተ በፊት ከመልእክተኛ ወይም ደግሞ እንደዚሁ ከነቢይ አንድንም አላክንም፣ ኢላ ኢዛ ተመና፣ በሚመኝበት ጊዜ እንዲህ ቢሆን እንጂ፣ ሸይጣን በምኞቱ ላይ ይሄን ሐሳብ ቢጨምርበት እንጂ፣ አላህም ደግሞ ሰይጣን የጨመረውን ነገር ወዲያውኑ ቢያነሳና አንቀጾቹን ቢያጠናክር እንጂ ከዛ ውጪ አላክንም ነው የሚለው። እሱ ግን ቆረጠውና ካንተ በፊት ከመልእክተኛ አንድንም አላክንም የምትለዋ ላይ ቆመ። ግን ያ የሚላከው መልእክተኛ እንዲህ ቢሆን እንጂ የሚል ገለጻ አለ። ለምሳሌ ሱረቱ ዩሱፍ ላይ ወማ አርሰልና ሚን ቀብሊከ ሚን ረሱሊን ኢላ ሪጃለን የሚል አለ። ካንተ በፊት መልእክተኛን አላክንም ወንዶችን ቢሆን እንጂ ይላል። አላክንም ሲል እዚህ ጋር ጾታ ለመናገር ፈልጎ ነው እንጂ እንጂ የሚለው ገለጻ ተቆረጠ። ይሄ ማለት ምን ማለት ነው? እኔ ካሁን በኋላ ካንተ ጋር አልታረቅም። እዚህ ጋር ካቆምኩት በንግግሬ በእርግጥ ሙሉ መልእክት ነው፣ በቃ እርቅን አልፈልግም። ግን ካንተ ጋር አልታረቅም በገንዘብ ብንደራደር እንጂ ብልስ እርቅን አልፈልግም ማለት ነው። እኔ አልፈልግም፣ እርቁን የምፈልገው ይሄ ነገር ቢሟላ እንጂ ብዬ ማስቀምጠው ነገር ይገልጸዋል ማለት ነው። እዚህ ጋርም ይኸው ቁርአኗን ቆረጧትና ፈወይሉን ሊልሙሰሊን፣ ያ ወንድሞች አይደሉ? ስለዚህ በዛ ላይ ተገደቡ ማለት ነው። ይሄ ቁርአን ፈጽሞ መጋጨቱን አያሳይም። ቁርአን አይጋጭም። አንድ ግጭት በቁርአን ውስጥ ማምጣት አይቻልም። አለ የሚል ካለ ደግሞ በሩ ክፍት ነው፣ ያምጣ። ሱረቱ ኒሳ ቁጥር 82 አፈላ የተደበሩን አልቁርአን፣ ቁርአንን አያስተነትኑም እንዴ? ወለው ካነ ሚን ዒንድ ገይሪላህ ለወጀዱ ፊህ እኽቲላፈን ከሲራ። ይህ ቁርአን ከአላህ ውጪ የሌላ አካል ንብረት ቢሆን ኖሮ በውስጡ መለያየት መጋጨትን ያገኙበት ነበር። ቁርአን ግን አይጋጭም ነው የሚለው። ስለዚህም እርስ በእርሱ የማይጋጨውን ቅዱስ ቃል ቁርአንን ተከትለው ሙስሊም ሆነው ከሚሞቱት አላህ ያድርገን። አሁንም እነዚህ ወንድሞቻችን ወደ ኢስላም ሲገቡ እኛ ሙስሊሞች እንግዲህ ጥምቀት የለንም፣ አናጠምቃቸውም። ነገር ግን አምነውና ፈቅደው የመጡበትን እምነት ማመናቸውን የሚያረጋግጥ የምላስ ምስክርነት ነው የምትሰጡት። ይሄ ማለት እንግዲህ አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ ወአሽሀዱ አነ ዒሳ ዐብዱላሂ ወረሱሉሁ ወከሊመቱሁ አልቃሃ ኢላ መርየመ ወሩሑን ሚንሁ። የቃሉም ትርጓሜ ከአንድ አላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እመሰክራለሁ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላምም የአላህ መልእክተኛ መሆናቸውን እመሰክራለሁ። የመርየም ልጅ ዒሳ ዓለይሂ ሰላም የአላህ ባሪያ ወደ እስራኤል ልጆች የላከው መልእክተኛ የሁን ቃሉና ከእርሱ የሆነ መንፈስም ብቻ ነው ብለው ከመሰከሩ ይሄ ሸሃዳ ተብሎ ይጠራል ማለት ነው። እና ኢንሻአላህ ያው አሁን ከኔ ጋራ መጀመሪያ የአረብኛውን ከዛም የአማርኛውን ትርጓሜ አብረን አንድ ላይ እንላለን ማለት ነው። ከአንድ አላህ በስተቀር በእውነት የሚመለክ
ከአንድ አላህ በስተቀር በእውነት የሚመለክ
ሌላ አምላክ የለም።
ሌላ አምላክ የለም።
ነብዩ ሙሐመድም የአላህ መልእክተኛና ባሪያው መሆናቸውን እመሰክራለሁ።
ነብዩ መሐመድን የአላህ መልእክተኛና ባሪያው መሆናቸውን እመሰክራለሁ።
የመርየም ልጅ ዒሳ የአላህ መልእክተኛ ባሪያው በይሁን ቃሉ የፈጠረው
የመርየም ልጅ ኢሳ የአላህ መልእክተኛ ባሪያው በይሁን ቃል የፈጠረው
ከእርሱ የሆነ መንፈስም ብቻ ነው።
ከእርሱ የሆነ መንፈስም ብቻ ነው።
አላሁ አክበር። አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ ወአሽሀዱ
አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ።
አሽሀዱ አን ላ ኢላሃ
አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ ወአሽሀዱ አነ ዒሳ አብዱላሂ ወረሱሉሁ ወከሊመቱሁ አልቃሃ ኢላ መርየመ ወሩሑን ሚንሁ።
ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ ወአሽሀዱ አነ ዒሳ አብዱላሂ ወረሱሉሁ ወከሊመቱሁ አልቃሃ ኢላ መርየመ ወሩሁን ሚንሁ።
አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ።
አሽሀዱ አን ላ ኢላሃ ኢላላህ አሽሀዱ አነ ሙሐመደን ረሱሉላህ።
አሽሀዱ أن لا
አሽሀዱ
أن لا إله إلا الله وأشهد أن محمدا رسول الله وأشهد أن عيسى عبد الله ورسوله
إله إلا الله وأشهد أن محمدا رسول الله وأشهد أن عيسى عبد الله ورسوله وكلمته ألقاها إلى مريم
وكلمته ألقاها إلى مريم وروحا منه.
وروح منه. أشهد
أشهد
أن لا إله إلا الله وأشهد أن
أن لا إله إلا الله وأشهد أن
محمدا رسول الله وأشهد أن عيسى عبد الله ورسوله وكلمته ألقاها إلى مريم وروح منه.
محمدا رسول الله وأشهد أن عيسى عبد الله ورسوله وكلمته ألقاها إلى مريم وروح منه.
أشهد أن لا إله إلا الله إلا الله وأشهد أن محمدا.
أشهد أن لا إله إلا الله إلا الله وأشهد أن